طيب، وتظهر رحمة الشريعة وسماحتها في تطبيق العقوبة على القاتل من خلال عدة أمور. شريعة الإسلام ወንጀለኛ መቅጫ በሚባሉት እንኳን ነጥቦች ሳይቀር በእያንዳንዱ ላይ ከራህማ ጋራ የተቆራኘ አድርጎ ነው ያስቀመጠው። ጥፋተኛ በጥፋቱ መቀጣት አለበት ተብሎ በህግ ሲቀጣ ጭካኔ በተሞላበትና ቀጩ በፈለገው መልክ አይደለም የሚቀጣው ማለት ነው። መጀመሪያ ወንጀሉን ለማረጋገጥ በደንብ ጥንቃቄ ብዙ ማጣሪያ ያስፈልገዋል። ከተረጋገጠ በኋላ ደግሞ ያ የሚገባውን መቀጫ ሳይጨመር ሳይቀነስ ሳይዛባ እንዲፈጸም ይደረጋል ማለት ነው። እና في تطبيق العقوبة ቅጣቱን በመፈጸሙ ላይ من خلال عدة أمور የተለያዩ ነገሮች መሟላት አለባቸው። መስፈርት ያስቀምጣል ማለት ነው። ገደለ ከተባለ የገደለው ሁሉ በቀጥታ ሳይጣራ አይገደልም ማለት ነው። ለምን እንዴት የሚለው ዙሪያ ጥናት ያስፈልገዋል ማለት ነው። እና ከነዛ ከበርካታ ማጣሪያዎች ሚንሃ ዋሂድ አነ ሸሪዓተ الإسلام قد سدت مسبقا الأسباب المفضية إلى القتل። ገና መጀመሪያውኑ ሰው እስበርስ እንዳይጋደል መጋደልን የሚያመጡ ምክንያቶችን በር ሁሉ ይዘጋል ሸሪዓተ الإسلام ማለት ነው። ሰዎች እንግዲህ በሆኑ ባልሆኑ ነገሮች ይጋጫሉ። እነዛ የሚያጋጩ ነገሮች በሙጅተማዕ الإسلام እንዳይመጡ ጥንቃቄ በርና መስኮቶችን ሁሉ ይዘጋል ማለት ነው። ኢለል ቀትል ወይ ሰዎች ወደ መጋደል እንዳይመጡ ለዛ የሚጋብዙትን ምክንያቶች ሁሉ ከሩቁ ገና አስቀድሞ ይዘጋል ማለት ነው። فإن كان القتل بسبب المال ለምሳሌ ግድያ የተፈጸመው በገንዘብ ምክንያት ተጣልተው ከሆነ ሰዎች ፈቀድ ፈተሃት الشريعة አፋቀን ረህበተን للحصول عليه። መጀመሪያ አንድ ሰው ገንዘብ ያስፈልገዋል ለመኖር። ያ ገንዘብ በህጋዊ መንገድ ለማግኘት ካልቻለ በህጋዊ መንገድ ለማግኘት ይሞክራል ማለት ነው። ወደ ህገወጥ መንገድ እንዳይሄድ ግን ዘንድ ገንዘብ ለማግኘት መጀመሪያ አማራጮችን ያስቀምጣል ሸሪዓተ الإسلام ማለት ነው። ህጋዊ መንገድ አንድ ቦታ አንዱ ነገር ቢዘጋበት ሌላ አማራጮች እንዲኖረው፣ መስራት የማይችል ከሆነ ይሄም ሀቅ አለው የሚያገኝበት መንገድ ይመቻችለታል ማለት ነው። ለምሳሌ ሚመሷሪፍ ዘካት የዘካ እንግዲህ ድርሻ ያላቸውን ሰዎች ለችግር የተጋለጡ በመሆናቸው ኢነማ الصدقات للفقراء والمساكين والعاملين عليها በሚለው አያ በሱረቱ ተውባ 8 ቡድኖችን በመደዳው ይደረድርልሃል ማለት ነው። እነዚህ ከማህበረሰቡ መካከል በተለያየ ችግር ያው ራሳቸውን ለመርዳት ያልቻሉትን ሰዎች አንጥሮ አውጥቶ 8 ቡድን ለነዚህ ዘካ ይወጅባል። ዘካ ዝም ብሎ አጅር ታገኛለህ ስጠው በሚል ሳይሆን በግዴታ መልክ ማለት ነው። ያ ዘካ ለማን ነው የሚሄደው? ለችግር ለተጋለጡት ወኸዙ ሚን አግኒያኢሂም ወቱረዱ አላ ፉቀራኢሂም እንዳለው ለተቸገሩና ህጋዊ በሆነ መንገድ ገንዘብ ማፍራት ለማይችሉ ወገኖቻችን ነው ማለት ነው። ስለዚህ እነዛ ሰዎች ወደ ሌብነት፣ ወደ ምንተፋ፣ ወደ ማታለል እንዳይሄዱ ወንጀል እንዳይመጣ ነው ዋናው መጀመሪያ ያ ነገር አማራጭ ይፈጠርላቸዋል ማለት ነው። ሰው የሚበላው የሚጠጣውን ነገር በቀላሉ ማህበረሰቡ ታቀረበለት ማንም ሰው ወንጀል ውስጥ መግባት አይፈልግም ማለት ነው። ግን ያ ነገር ሲያጣ መኖር ስላለበት ወደ ወንጀል ይሄዳል የግድ። እና መጀመሪያ ዘካት የታዘዘው በዚህ ደረጃ ወንጀለኞች እንዳይመጡ የተቸገሩ ሰዎች ሁሉ ወደ ወንጀል እንዳይገቡ ለማገድ ነው ማለት ነው። ወኒዛሙ ተእሚን እንደገና ደግሞ የዶማናት የተለያዩ ነገሮችን ሲሰሩ ኪሳራ እንዳይገጥማቸው ለዛ መጠባበቂያ መከላከያ ይሰጣቸዋል። አልእጅቲማዒ ማህበራዊ የሆኑ መተማመኛዎች ይኖራቸዋል ማለት ነው። ይሄ መቼ ነው? ዒንደ العجز والكبر በተለያየ ምክንያት ጤንነታቸው ተተናጋ ወይም ደግሞ ሽምግልና ከተጫናቸው መስራት የማይችሉ በሚሆኑ ተስራ መስክ ሲወጡ እነዚህ ሰዎች የተለያዩ የገቢ ምንጮች ያሉላቸው ወደ ወንጀል አይሄዱ መጀመሪያ ማለት ነው። ይሄ ራሱ من رحمة الله ነው። እናንተ ቢቸግርህም ዝም ብለህ ሙት አይልህም ማለት ነው።
هذا بجانب نظام الإرث والتكافل الاجتماعي። በሌላ በኩል ደግሞ አንድ ሰው በሚሞት ጊዜ የዝምድና ሀረጉ ታይቶ ለሟቹ አቅራቢያ የሆኑ ሰዎች የመውረስ መብት ሰጥቶታል። ይህም እንግዲህ የአንዱ ሰው በሚሞትበት ጊዜ ባለስልጣን ወይም ዝም ብሎ ማንም ጉልበት ያለው ይውሰደው ቢባል ኑሮ ብዙ ተጎጆች ይኖሩ ነበር ማለት ነው። እነዛ ሰዎች መኖር ሲያቅታቸው ወደ ወንጀል ይገባሉ። ያ እንዳይሆን አንድ ሰው ሲሞት የሱ አቅራቢያ የሆኑ ዘመዶች የመውረስ መብት ሰጥቷቸዋል። ይሄም ሌላው እንግዲህ ተካፉል ነው ማለት ነው፣ ማህበራዊ መደጋገፍ እንዲኖር። ወገይሪህ ሌሎቹም የተለያዩ ችግሮች የደረሰባቸው እንደዛው ነው። ወኢን ካነ القتل بسبب العرض አሁን ቀደም ሲል የተጠቀሰው በገንዘብ ነክ ጉዳይ ለሚመጣው ግድያ ለመግታት የተቀመጡ ነገሮች ናቸው። እንደገና ደግሞ በዕርድ በኩል የመጡ እንደሆነ በክብር ማለት ነው፣ ስሜን አጠፋኸኝ፣ ደፈርከኝ ምናምን በሚል መልክ ይመጣል ግድያ ማለት ነው። በዛ ከሆነ ደግሞ ፈቀድ ሐሰረት الشريعة الاسباب المفضية اليه የሰውን ክብር እንዳትነካና ወደ ጥልና ወደ ግጭት እንዳትሄድ ወደዛ የሚያሰዱትን መንገዶች ሁሉ አጥቧል ሸሪዓተ الاسلام ማለት ነው። እና እያንዳንዱ ያው ሐቅ አስቀምጦለታል። ሙእሚን የሆነ ሰው ማንንም ማማት የለበትም፣ መመቅኘት የለበትም፣ ሱአዘን ማድረግ የለበትም የሚለው ግጭት የሚያመጡ ነገሮች ስለሆኑ ነው ማለት ነው። ምክንያቱም ሰው ተራሱ ላይ መከላከል ያለ ነው። ያ ነገር እንግዲህ በሚፈጠርበት ምክንያቱ ካለ ውጤቱ አይምጣ ቢሉት አይቀርም ማለት ነው። ግን ጥል የሚያመጡትን ነገሮች ሁሉም ሰው አደብ እንዲገዛ በስርዓቱ እንዲሄድ የራሱን መብት አስከብሮ የሌሎችንም እንዲያከብር ያስፈልጋል ማለት ነው። ወረበት الفرد على التحكم في غرائزه። አንዳንድ ሰው ደግሞ በተፈጥሮ በትንሽ ነገር ቁጡ ሰው አለ ማለት ነው። ወፈፌ በሆነ ባልሆነው ከከዘራፍ የሚል ማለት ነው። የዛ አይነቱን ሰው ደግሞ ይመክራል ሸሪዓት الاسላሚያ ትመክራለች ማለት ነው። እና لا تغضب لا تغضب لا تغضب እንዳሉት ረሱል ደጋግመው በሆነ ባልሆነ ግንፍል ብሎ መነሳት ለአደጋ ያጋልጣል። ታጋሽ አስተዋይ መሆን አለብህ ብሎ የሚያስተምረው ያ ነገር እንዳይመጣ ነው። ምና من خلال سلسلة من التحفظات الوقائية እና አንድ ሰው በተከሰተ ችግር ሁሉ በትንሹም በትልቁም ግንፍል ብሎ የሚነሳ ከሆነ ለራሱም ለአካባቢውም ጠንክ ነው የሚሆነው ማለት ነው። ያ እንዳይሆን ማንኛውም ችግር ሲከሰት ቆም ብሎ ማሰብና ማስተዋል የሚያስከትለውን ነገር ማመዛዘን የእያንዳንዱ ሙስሊም ባህሪ እንዲሆን ይመክራል፣ ያስተምራል ማለት ነው። ይህ ሁሉ ረህማን ነው የሚያሳየው ሰዎች በሆነ ባልሆነ ነገሮች እንዳይጋጩና ችግር እንዳይስፋፋ ማለት ነው። ثانيا ሁለተኛ ከሚወሰዱት እርምጃዎች አነ ሸሪዓተ ላ ተእኹዙ አሐደን ቢጀሪረቲ አሐድ። ሸሪዓተ الاسلام ወንጀለኞች ወንጀል ከሰሩ ይቀጣሉ ሲል በቀጥታ ወንጀሉን የሰራው ግለሰብ ነው የሚቀጣው ማለት ነው እንጂ አንዱ በሌላው ወንጀል አይያዝም ማለት ነው። እና የፈለገው ቅርብ ዘመድም ቢሆን ብዙ ጊዜ ያው የጃህልያ አሰራር ይሄ ነው። የአንድ ጎሳ አንድ ነገር ተፈጠረ የዛን ጎሳ ሁሉ መጥረግ ነው። ይህን ሸሪዓተ الاسلام አይቀበልም። በቀጥታ ወንጀለኛው ወንጀል መስራቱ ከተረጋገጠ እሱም ብቻ ገባበት ገብተህ ለህግ ታቀርበዋለህ ማለት ነው እንጂ ወንድምህ ቢሆን ልጅህ ቢሆን አንዱ በአንዱ አይያዝም። ይሄም ሌላ ደግሞ ጥንቃቄ መንገድ ነው ማለት ነው። ሰዎች እንዳውም ብዙ ጊዜ ያገዳው ሰውዬ ጉልበተኛ ከሆነ እሱን ይፈሩና እሱን በቅርብ እያዩ እያገኙት አይነኩትም። ሌሎችን ደካማ ዘመዶችን ሌላ ሀገር ይሄዱና አድብተው ይገላሉ ማለት ነው። ያ ነገር እየተስፋፋ ይሄድና ወደ ማህበረሰብ ገብቶ የእርስ በርስ ጦርነት ይወልዳል ማለት ነው። ይሄ ምንድነው? ያለ አግባብ እርምጃ ስለተወሰደ። ያ ወንጀሉን የፈጸመው ሰው ከሆነ ግን ማንም ሰው አቂል እርሱ የፈጸመው ወንጀል ስለሚያውቅ ስራው ነው የሚልህ ማለት ነው። ወዲያው ምንጩ ይደርቃል። በቃ ሰው ገደለ ተገደለ ምን ያስፈልጋል ይላል። የገዛ ቤተሰቡ እንኳን ቢሆን ይፈርዳል ማለት ነው። ስለዚህ ላ የጅኒ አለይከ ወላ ተጅኒ አለይህ እንዳሉት ረሱል አለይሂ ሰላቱ ወሰለም አንድ ሰው ልጁን ህፃን ልጅ አስከትሎ መጣ እና ሲዘይራቸው ልጅና አባት መልካቸው ሲያዩዋቸው ኮፒ ናት ነው፣ አንድ ናቸው፣ በምንም ነገር አይለያዩም። ይሄ ልጅ አይደለም አሉት። አዎን አሉ። ማአሽባህ አልጉራብ ቢልጉራብ አሉ። ቁራና ቁራ ያው አንድ ነው መልኩ ሁል ጊዜ ልክ አንተና ልጅ እንደ ቁራ ናቸው አትለያዩም በመልክ አሉ። ካሉ በኋላ ምን አሉ? ሱብሃንአላህ በቀልድና በጨዋታ እንኳን ሳይቀር ሁል ጊዜ ረሱል አለይሂ ሰላም ቁም ነገር ነው የሚናገሩት ማለት ነው። ይሄን ካሉ በኋላ ይሄ ሰውዬ ማንም ሰው ቢመጣ የዚህ ልጅ አባት መሆኑን ማንም አይጠራጠርም ባይነግሩትም ማለት ነው። ከመሆኑም ጋራ አሁን እንደዚህ የተረጋገጠ ሆኖ እያለ አንተ ወንጀል ብትሰራ በአንተ ወንጀል እሱ አይያዝም አሉ። እሱ ወንጀል ቢሰራ በእሱ አንተ አትያዝም። ምክንያቱም ይሄ ሰው ሌላው ሰው ያው ዝም ብሎ በህጋዊ መንገድ ልጄ ነው ስላለ ነው መልኩ የማይመሳሰል አባትና ልጅ ሞልቷል ማለት ነው። እንዴ ወደ እናቱ ይሄዳል፣ ወደ አክስቱ ይሄዳል። የተለያየ መልኩ ከተመሳሰለ ግን ይሄ በቃ ራሱ አይደል እንዴ ምንም ሸክ የለውም ይልና እንግዲህ እሱ ይሄኛው ያጠፋውን ጥፋት ለሱ እንዲያሸክመው ላ የጅኒ አለይከ ወላ ተጅኒ አለይሃ የፈለገውን ያህል ቢመስል ቆርጥ አንድ ነው ቢባልም እንኳን አንዱ በሰራው ወንጀል ሌላው አይጎንም። አንዳንድ ጊዜ ወንድማማቾች መለየት የሚያቅትህ ነገር አለ መልካቸው ማለት ነው። አንድ ይሆንብሃል በስማቸው ታልሆነ በስተቀር ቤተሰብ እንኳን የማያውቃቸው አሉ ማለት ነው። እንደዛም ቢሆን አንዱ ባጠፋው ሌላው አይጠየቅም ነው የሚለው ሸሪዓት الاسلام ማለት ነው። ምክንያቱም ላ ተዚሩ ዋዝረቱ ወዝረ ኡኽራ ወንጀል ተሸካሚ የሆነ ነፍስ የራሷን ወንጀል እንጂ የሌላን ሰው ወንጀል አይጫንባትም በእስላም አዳላ ነውና ማለት ነው። ይሄ ሁሉ እንግዲህ ጥንቃቄ የተሞላበት አካሄድ ነው የሚሄደው። ላ ተእኹዙ አሐደን ቢጀሪረቲ አሐድ ማለት ቢውዝሪ አሐድን አንድ ሰው በሰራው ስራ አንተ ሰው ብትደበድብ ወንድምህ መደብደብ፣ ሰው ብትገድል ወንድምህ መገደል የለበትም፣ ራስህ እንደ ጥፋት ትጠይቃለህ እንጂ። አይ أنه لا يعاقب إلا من باشر القتل بنفسه ራሱ በቀጥታ ሰውን ገሎም ሆነ ደብድቦም ዘርፎም ገፎም ከሆነ ያን ወንጀለኛውን ፈልጎ የሚገባውን ቅጣት ይሰጣል እንጂ የሱ ዘር የሆነን ሁሉ ያገኘውን ጨፍጭፍ አይባልም ማለት ነው። ثالثا أن الشريعة فتحت المجال أمام ولي أمر المقتول አንድ ሰው ያላግባብ ተገሏል ከተባለ ደግሞ ሸሪዓት الاسلام የሟችን ቤተሰብ ሐቃቸውን ለመወጣት የተለያዩ በሮችን ከፍቷል፣ አማራጮችን ዘርግቷል ማለት ነው። እና ወኸየረቱ በይነ ኢህዳ ثلاث አንተ ከቤተሰብ አንድ ሰው ያላግባብ ቢገደልብህ ያንን ደምህን ለመበቀል ሶስት እድል ይሰጥሃል ሸሪዓት الاسلام ማለት ነው። ኢማ አኽዙ ሐቂሂ ቢልቂሳስ ሰውየውን ያላግባብ ጉዳት አድርሰህበታል ማለት ከተረጋገጠ የመጀመሪያው አማራጭ ቂሷስ ይፈቀድልሃል ማለት ነው። ومن قتل فقد جعلنا لوليه سلطانا فلا يسرف في القتل انه كان منصورا እንደሚለው መጀመሪያ አንድ ሰው ያላግባብ ከቤተሰቤ አባል አንድ ሰው ጉዳት ደርሶበታል ብሎ ከጠየቀ ያ ነገር ተደርጓል ሆኗል አልሆነም ይጣራል። ከታወቀ ያላግባብ ሰው መገደሉ ከተረጋገጠ የሟች ወገኖች በስሜት ተነሳስተው ጉዳት ሌላ ወንጀል እንዳይፈጽሙ አደብ እንዲገዙ ይደረጋሉ ማለት ነው። እና ነገሩ በህግ ተይዟል፣ ሐቃችሁን ታገኛላችሁ፣ ተረጋጉ ይባላሉ መጀመሪያ። ከዛ በኋላ ሶስት አማራጭ ይሰጣቸዋል ማለት ነው። አንደኛ ኢማ አኽዙ ሐቂ ቢልቂሳስ ያው ወንድማችሁን እገሌ መግደሉ ተረጋግጧል፣ ስለዚህ ያው የገደለ ይገደላል ባለው መሰረት ይሄ ሰውዬ ይገደልላችኋል ከፈለጋችሁ፣ ሌላ ምን የምፈልጉት ነገር አለ ይባላሉ ማለት ነው። እና ይሄን ደግሞ በሶስተኛ አካል በህግ አካል ነው የሚደረገው። እነሱ ራሳቸው ተተበቀሉ ግን ችግሩ እየሰፋ ነው የሚሄደው። ያኛው ደግሞ በቂም በቀል ሌላ ሄዶ ይገላል፣ ይሄኛው ይገላል፣ መተላለቅ ይሆናል ማለት ነው። እናንተ አንድ ጊዜ ችግሩ ደርሷል፣ በህግ ተይዟል እና አላህ ባዘዘው መሰረት ቂሷስ ይሰጣችኋል ይባሉና አንዱ አማራጭ ቂሷስ ይሆንላቸዋል ማለት ነው። አው ቀቡሉ ዲያ፣ ሁለተኛው አማራጭ ደግሞ የነፍስ ዋጋ ከፈለጋችሁ ሰውየው ቢገደል ምን ያደርግልናል እኛ ካሳ እንፈልጋለን የሚሉ ከሆነ ደግሞ የሁለተኛ አማራጭ ሆኖ ይመጣል ማለት ነው። የነፍስ ዋጋው ይሰጣቸዋል በህግ የተወሰነው ይባላል። አው العفو ወይም ደግሞ የነፍስ ዋጋ አንፈልግም ሊሉ ይችላሉ ማለት ነው። አፉ ባታላችሁ ደግሞ በአላህ ዘንድ ትልቅ አጅር ታገኛላችሁ የሚለው ደግሞ ሶስተኛ አማራጭ ሆኖ ይመጣል ማለት ነው። لقوله تعالى لقوله صلى الله عليه وسلم من أصيب بدم أو خبل አሉ። አንድ ሰው ያላግባብ ደሙ የተፈሰሰበት ወይም ደግሞ ቁስለት የደረሰበት ካለ ከናንተ فهو بالخيار እና ይሄ ሰውዬ ሶስት አማራጮችን ይሰጠዋል። በይነ ኢህዳ ثلاث ከሶስቱ አንዱን የመረጠውን ሊያስፈጽም ይችላል አሉ። እማ የቅተሰ አንደኛ ያው ወንጀለኛው ያደረሰውን ጉዳት ያህል በወንጀለኛው ላይ እንዲደርስበት ይደረጋል። ገሎ ከሆነ ይገደላል፣ አቁስሎ ከሆነ ይቆሰላል ማለት ነው። አው يأخذ العقل ዲያ ማለት ነው። ሁለተኛ የነፍስ ዋጋ እንመርጣለን ካሉ የሟች ወገኖች የነፍስ ዋጋ ይሰጣቸዋል። አው ያዕፉ ወይም ደግሞ በአላህ ዘንዳ አፉ ያለ ሰው አላህ ይምረዋል የሚል ወዕድ ተገብቶለታልና ቤተሰቦቹ ተማይረባ ገንዘብ ከምትቀበሉ እናንተ አላህ ቢምራችሁ አይሻላችሁም ይባሉና አፉ ብለው አፉ እንዲያገኙ ይደረጋል ማለት ነው። ፈኢን አራደ ራቢዓተን እነዚህን ሶስት አማራጮች ተሰጥቶታል። የሟች ቤተሰብ ተሶስቱ የፈለገውን መምረጥ ይችላል ማለት ነው። ከዛ አልፎ ግን እኔ የማረገውን አረጋለሁኝ ብሎ ወደ ጉልበት ወደ ግል ተሄደ ፈኹዙ ዐላ የደይህ ይሄ ራሱ ህገወጥ ነውና እጁን ያዙት በማለት አስጠንቅቀዋል ማለት ነው። አንዳንድ ሰው ወፈፌ ነው፣ ወንድሜን ገሏል እገለዋለሁ፣ እኔ በእጄ ካልገደልኩ በስተቀር አያረካኝም የሚል አለ ማለት ነው። ይሄ አይፈቀድም። ምክንያቱም በሀገር ላይ ብጥብጥ ያስከትላልና ማለት ነው። ወገን የሌለ የለም። አንተ ተነስተህ ገሌን ገደልክ ብለህ ተገደልከው የሱ ደግሞ መጥቶ አንተን ደግሞ እያሉ መተላለቅ ነው የሚመጣውና ይሄ አይደረግም። አራተኛውን አማራጭ አንሰጠውም አሉ ማለት ነው። فإن فعل شيئا من ذلك እና አንዳንድ ሰው ደግሞ ያዘናጋሃል ማለት ነው። ሶስት አማራጭ ሰጥተኸዋል፣ ተሶስቱ አንዱን መርጧል። ለምሳሌ ያው ቂሷስ መርጫለሁኝ ይገደልልኝ ይላል ማለት ነው። ይገደልለታል በህግ። ተተገደለለት በኋላ የኔ ወንድም በዛ በተልካሳ አቻ አይደለምና እኔ ደግሞ ሌላ ጨምራለሁ ይላል ማለት ነው። ላ እንደዚህ ነገር የለም። አነፍስ ቢነፍስ ነው። መጀመሪያ መርጠሃል፣ ሌላ ከገደልክ አንተ አዲስ ወንጀለኛ ትሆንና እንደገና ትገደላለህ ነው እንጂ የሚባለው። በህግ የሚገባው እርምጃ ከተወሰደ በኋላ ሌላ ተጨማሪ ነገር ቢያደርግ ራሱ ተጠያቂ ይሆናል አሉ ማለት ነው። አንዳንዱ እንዳውም ገንዘብ ይከፈለኝልና የነፍስ ዋጋ ይከፈለዋል፣ በተሰጠው ገንዘብ ጠመንጃውን ይገዛና ሄዶ ደግሞ አንዱን ይጠርዛል ማለት ነው። ይሄም አውሬነት ነው። መጀመሪያ አማራጩ ተሰጥቷል። እንደ ታርቀህ ያበቃ ገንዘብ ክንበልተት ያበቃ እንደገና ደግሞ ሌላ ሰው ገላለሁ ታልክ አንተ የባሰው አውሬ ሆነሃል ማለት ነው። ይሄ ሁሉ እንግዲህ ሸሪዓት الاسلام ኒዛም በጣም አጂብ የረቀቀ ነው ማለት ነው። ያኛውም ይሄኛውም እንዳይጎዳ እያመዛዘነ ነው የሚሄደው። ሰዎች ግን ይሄን የመሰለ የሸሪዓ ህግ እያብጠለጠሉ ሸያጢን الانስ والجن እንደገና እነሱ ያለምንም አግባብ የራሳቸውን የበላይነት ለማሳየት ብቻ አንዱ ተምስራቅ አንዱ ተምዕራብ እየመጣ በአየር በባህር በየብስ ሰውን ብቻ ሳይሆን ምድርን መሬቱን እንጨቱን ድንጋዩን የሚያቃጥል መሳሪያ ያወርድብሃል። ያ ሆኖ ዲሞክራሲ ይባላል ማለት ነው። የት ነው ያለው የሰው ልጅ መብት የሚባለው? በእውነቱ እስላም የሰጠውን መብት ማንም የሰጠ የለም። ችግሩ ግን እስላም በተግባር ላይ ባለቤት አጥቶ ስራ ላይ የሚያውለው ማጣቱ ነው ማለት ነው። ስራ ላይ ቢውል ኑሮ ኒዛም الاسلامን የሚያክል ፍትህ የተሞላበትና የሁሉን ሀቅ የሚሰጥ የትም ሊገኝ ባልቻለ ነበር ማለት ነው። እና ፈቀተለ فإن فعل شيئا እንግዲህ ተሶስት አማራጭ አንዱ ከሰጥቶት ያንን አማራጭ ከወሰደ በኋላ እንደገና አዘናግቶ ሌላ ተጨማሪ እርምጃ ወስድ ያለሁኝ ካለ አንድ ሰው ثم عدا بعد ከዛ በኋላ ተላልፎ ወንጀል ሰራለሁ ካለ ፈቀተለ ሂዶ ቢገድል ፈለሁ النار ያኔ እሱ ራሱ ወንጀለኛ ስለሆነ فيها مخلدا خالدا مخلدا ዘላለማዊ የሆነ ቅጣት ይጠብቀዋል በማለት አስጠነቀቁ ማለት ነው። ሙስነዱ አህመድና ኢብኑ ማጀህ እንደዘገቡት። አራተኛ أن الشريعة الإسلامية قد أغرت أهل المقتول የተገደለባቸውን ቤተሰቦች ወደ በቀል ከመሄዳቸው በፊት የተለያዩ ማባበያዎችን ይሰጣል ሸሪዓት الاسلام ማለት ነው። ወመነቱም ቢማ عند الله تعالى من الثواب እንግዲህ አላህ የቀደረው አይቀርምና ይሄ ሰው በዚህ ሰውዬ እጅ እንዲጠፋ ወትሮውንም የተቀደረ ነው። አሁን ሞተ፣ ምን ይደረጋል? ይሄን ሰውዬ ብታስገድሉት ደግሞ አንዳንድ ጊዜ ሟችም ገዳይም የአንድ ቤተሰብ ሊሆኑ ይችላሉ። ስለዚህ ከቤተሰባችን አንድ ሰው ብቻ ከስረን ብንቆም ይሻላል፣ ይሄኛውን ብናስገድለው ደግሞ ጨመርን ኪሳራ ማለት ነው ይልና ሽማግሌ ለማግባባት ይሞክራል ማለት ነው። ያኔ አፉ ብትሉት ይቅር ብትሉ እኮ ይሻላችኋል። ምክንያቱም እናንተ በቀል እርምጃ ከተወሰደ ቂሷስ ከተወሰደ እንደገና ደግሞ ሌላው መጥቶ አንድ ወፈፌ ሌላ ተጨማሪ ወንጀል ሊሰራ ይችላል። ለአላህ ብላችሁ ብትተውት ይሻላል ብሎ በማባበልና በማግባባት መልክ እንዲተውት ይደረጋል። ይሄም ሌላ የረህማ በር ነው ማለት ነው። ቢማ ዐንደ አላህ ተዓላ እናንተ የተወሰነ ገንዘብ ወስዳችሁ ከምትጠቀሙ ወይም ደግሞ እነዚህ ጨካኞች አስገደሉት ከሚባል ለአላህ ብላችሁ ብትተውት እኮ የበለጠ አጅር ታገኛላችሁ የሚል ማባበያ ይሰጣል ማለት ነው። ኢዛ ሁም ተጃወዙ አኒል ቃቲሊ እና ይሄን የገደለባችሁን ሰውዬ ይቅር ብላችሁ ካለፋችሁት እናንተን ደግሞ አላህ ይቅር ይላችኋል ከወንጀላችሁ። ይሄ ወዕዱ ሚን አላህ በቁርአን የተነገረ ነገር ነውና ተብሎ ይሄ ማግባቢያ ይደረግላቸዋል። ወአፈው አንሁ ሰዎች ከቤተሰባቸው ያላግባብ አንድ ሰው ተገሎ ያን ሰው በቂሷስ ማስገደል እየቻሉ አፉ ብለንሃል ብለው ከለቀቁት ከሞት አዳኑት ማለት ነው። ያኔ ደግሞ አላህ Subhanahu Wa Ta'ala ከእናንተ ይልቁንስ እኔ የበለጥኩ አዛኝ ነኝ ይልና በዛ አፉ የተሳተፉትን የቤተሰብ አባሎች በሙሉ ነፃ ያደርጋቸዋል ከጀሃነም ማለት ነው። ፈቀድ ቃለ አላሁ ተዓላ ባዕደ አን ዘከረ ተቅሪር አልዑቁባ አንድ ሰው ወንጀል ከሰራ ተገቢውን መቀጫ መሰጠት ይኖርበታል የሚለውን ተቀረረ በኋላ ቀጥሎ ምን አለ? ፈመን ዑፊየ ለሁ ሚን አኺሂ ሸይ ተሟች ወንድሙ ወገን በኩል አንድ ይቅርታ የተደረገለት ሰው ቢኖር ይላል። አንድ ቤተሰብ መጥቶ ገሏል ያንተን አባል ማለት ነው። ያንን ቂሷስ ለማስገደል በመጠየቅ ላይ እያለህ እንደገና ሰዎች ሽማግሌዎች ሄደው መለመን ጀመሩ ማለት ነው። ይህ ሰውዬ ብታስገድሉት ምን ያደርግላችኋል? ደሙን አትጠጡ፣ ስጋውን አትበሉ። ይልቅ ለአላህ ብላችሁ ብትተውት እናንተም አጅር ታገኛላችሁ፣ እኛም እንመርቃችኋለን ይላል ማለት ነው። ያኔ ከቤተሰብ መካከል አንድ ሩህሩህ አይጠፋም። እውነትም ምን ያደርግልናል ይሄ ሰውዬ ማስገደል፣ ይቅርን በለው ይላል ማለት ነው። ያኔ አንድ ሰው እንኳን አፉ ካለ የሸሪዓት الاسላሚያ ረህማ ስለሆነ ታዛ እንግዲህ 20 30 ቤተሰብ ሊኖር ይችላል። ከነዛ መካከል አንዱ እኔ በበኩሌ ትቻለሁኝ ካለ ቂሷሱ ይሰቅጣል ማለት ነው። ወደ ገንዘብ ይለወጣል። ሌሎቹም ቢቢሉ እንኳን ገንዘብ እንጂ ማስገደል አይችሉም። ምክንያቱም ኢጅማዕ ስለሌላቸው አልተስማማቸውም። እንግዲህ ተናንተ አንዱ አፉ ካለ የመሞት እድል ቀረ ማለት ነው ይባልና ወደ እንትን ይለወጥለታል ማለት ነው። ይሄንን ከሆነ ፈመን ዑፊያ ሚን አኺሂ አለ ተወንድሙ ተሟች ወንድሙ ወገን ትንሽ ይቅርታ ያገኘ ተስማምተው እንኳን ሁሉም ባይሉ ፈትባዑን ቢልማዕሩፍ ያኔ የቂሷሱን ሂሳብ ጎድሏልና ያላቸው አማራጭ በስርዓቱ ገንዘባችን ይሰጠን ብለው መጠየቅ እንጂ ይገደልን የሚለው ይቀራል ማለት ነው። ወአዳውን ኢለይሂ ቢኢህሳን እነሱ እንግዲህ ከአንድ አባላት ከወንድም ወይም ከእህቶች መካከል አንዱ እኔ በበኩሌ አፉ ብያለሁኝ ካለ የማስገደል እድሉ ይቀርና ወደ ገንዘብ ይለወጣል። ገንዘቡንም ደግሞ አሁን ካልወለድክ በስተቀር ብሎ ማስጨነቅም የለም። ያን ካደረክ ያው የተበሳጭቶ ደግሞ ሌላ ችግር ያመጣልና ጊዜ ተሰጠውና በተክሲት የሚችለውን ያመጣል ማለት ነው። ወአዳውን ኢለይሂ ቢኢህሳን አንተም ደግሞ ሞቱ ቀርቶልሃል፣ ገንዘባቸውን ግን በተቻለ ፍጥነት ቶሎ ፈላልገህ አምጣ ተብሎ ቅስቀሳ ይደረግለታል። ذلك تخفيف من ربكم ورحمة አለ። በዚህ መልክ እንዲስማሙ ማድረግ ከጌታቸው የሆነ ማቃለያና ርህራሄ ነው በማለት እንግዲህ እንደዚህ ነፍሰ ገዳይና ጨካኝ የሆኑት እንኳን ሳይቀር ረህማ እንዳይለያቸው አድርጓል አላህ Subhanahu Wa Ta'ala። ይሄ ሁሉ ካደረገ በኋላ ነው እንግዲህ ወንጀለኞች ይቀጣሉ የሚለው። እና ይሄንን የመሰለ እንግዲህ ኒዛም አልኢስላም ነው በአሁኑ ጊዜ እንዳይበላ እንዳይጠጣ እያደረጉ ያለ ስሙ ስም እየሰጡም ያብጠለጥሉት። ለምን ብቸኛው ተወዳዳሪ እሱ ነውና እነሱ እንደፈለጉ ዓለምን ማተራመሱ እንደመቻቸው እስላም እንግዲህ ኒዛም በጣም የተሟላ ነውና እሱን ለማጥቆርና ለማጥፋት ይሄን ሁሉ ደብቀው በተቃራኒው የጭካኔ የተሞላበት የጭራቅ አሰራር ይሉሃል ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ኒዛም አልኢስላምን ለዲን ለአኺራ ብቻ ሳይሆን ለዱንያ፣ ለሰላም፣ ለደህንነት፣ ለእድገት፣ ለብልጽግና የሚበጅ እርከኖችን አመቻችቶ ነው የመጣው ማለት ነው። በሚቀጥለው እንመለሳለን። ወሰለላሁ ዐለይሂ ወሰለም ዐላ ነብዩ ኢላሊካ። ቢስሚላህ ወልሐምዱሊላህ እንደገና ተመልሰናል። ፈቀቡሉ العفو እንግዲህ አንድ ሰው የተገደለበት የቤተሰብ አባላት ይህን ሰውዬ ከምታስገድሉት ይቅር ብትሉት ይሻላል፣ እናንተም ትልቅ አጅር ካገኛላችሁ እሱም ህይወቱ ይጨምር ይቀጥላል ተብሎ ሲነገራቸው እሺ ብለው ይቅርታ ለመስጠት ተስማሙ። ወኢህሳኑል አዳ እንደገና እሱ ደግሞ በነፍስ ዋጋው ይከፈል የሚለው አማራጭ ከተሰጠው በኋላ እንደምንም ተሯሩጦ እነሱን ሳያጉላላ የሚገባውን ገንዘባቸውን ከሰጠ፣ ወልዑዱል አኒል ቂሳስ እና ሊገደል የነበረውን ቂሷስ ይቅር የሚለውን ነገር ተተስማሙ ተኽፊፉ ምን አላህ ዐለ الناس። ይሄ እንግዲህ በሁለቱም ወገን አላህ ማሻሻያ ነው የሰጣቸው ማለት ነው። ይሄኛውም ህይወቱ እንዲቀጥልለት ተደርጓል። እነዛኞቹም ደግሞ ማስገደል ቢቀርባቸው ገንዘባቸው እንዲያገኙ ተደርጓል ማለት ነው። እንደገና ደግሞ ለማህበረሰቡ ለአካባቢው ጸጥታም ችግሩ ተፈታ ማለት ነው። እንዲህ አይነት ሚዛናዊ ዳኝነት ነው የሚሰጠው ማለት ነው። فهو رحمة منه። ስለዚህ እንዲህ አይነት ሸሪዓ ከጌታችን መምጣቱ ርህራሄ መገለጫ ነው። ወአሰሩ من آثار رحمته። አላህ Subhanahu Wa Ta'ala ምን ጊዜም ለዓለም አዛኝ ሩህሩህ ነውና ያ ዘኔታውና ሩህሩህ የሚገለጥባቸው አጋጣሚዎች አንዱ ዘርፍ ነው ይሄ ማለት ነው። إذ الأخذ بالقصاص عدل። አንድ ሰው ያላግባብ ሰውን ከገደለ በዛ አንፃር መገደሉ ፍትህ ነው። ምክንያቱም አንተ ሰው ገድለሃል በዛ አንፃር ትገደላለህ ከተባለ አቅል ያለው ሰው አግባብ አይደለም ሊል አይችልም ማለት ነው። ምክንያቱም ነፍስ እኩል ናት። ያን የገደለው ሰውዬ ሊገደል ፍትህ ነው ማለት ነው። ያ ፍትህ ከመሆኑ ጋር ግን ለአላህ ብላችሁ ብትተውት ተብሎ ወይም እነሱ ራሳቸው መርጠው አጅር ይሻለናል ብለው ወደዛ ከሄዱ ደግሞ ይሄም እንዲተዛዘኑ ሆኑ ማለት ነው። ይሄንንም መቀበሉ አላህ ረህማ ነው። ስለዚህ ባለፉት ሃይማኖቶች የተለያዩ ነበሩ። ኢስላም ሙሉ ከመሆኑ የተነሳ ሶስት አማራጮችን ነው ይዞ የመጣው። ይሁዳ ግን በይሁዳ ዲን በተውራት ለምሳሌ የገደለ ይገደል ነው፣ ሌላ አማራጭ ምንም የለም። አፉ ማለት አትችልም ጭራሹን ገድሏል ይገደል ብቻ ነበር የተሰጠው ማለት ነው። በኢንጂል ህግ ደግሞ በክርስቲያኖቹ ደግሞ ሰው መገደል የለበትም፣ አንድ ሰው ይበቃል፣ ለምን ሁለት ሰው ይሞታል ይልና ገንዘብ ብቻ መቀበል ነው የምትችሉት ይላቸዋል በግድ። ኢስላም ግን ሶስቱንም አማራጭ ሰጠህ ማለት ነው። ብትፈልግ ቂሷስ መብትህ ነው፣ ከገንዘብ ይሻለኛል ካልክ በገንዘብ ትላለህ፣ ለአላህ ብዬ ትቼዋለሁ ታልክ ደግሞ የበለጠ አጅር ታገኛለህ። እስላም እንግዲህ ስፋቱ ይኸውልህ ሶስቱንም አማራጭ አምጥቶ ይሰጥሃል ማለት ነው። ይሄ ነው እንግዲህ ትክክለኛው ኒዛም الاسلام የሁሉንም ሐቅ የጠበቀና ያመዛዘነ ማለት ነው። ወአሰሩ من آثار رحمته አላህ Subhanahu Wa Ta'ala ምን ጊዜም እኛ አወቅንም አላወቅንም በእኛ ዘንዳ ረህማው ሰፊ ነው። ያ የረህማው መገለጫ ከሆኑት ነገሮች እንዳውም ረህማ ያለበት ቦታ በማይጠረጠርበት ቦታ ያኛው በጭካኔ ነው ሰውን የጨፈጨፈው፣ ለዚህ ሰው ማዘን እንዳውም አይገባውም ነው የሚለው ብዙ ሰው ተላይ ሲታይ። ግን አላህ በዚህም ቢሆን ሰው ይሳሳታል እና እሱ ጨክኗልና ጨክኑበት የሚለውን አማራጭ አይደለም የሚወስደው ማለት ነው። በተቻለ መጠን ወንጀለኞችም እንኳን ቢሆን እና አላህ ከተበ الإنسان على كل شيء እንደተባለው በአግባቡ ነው መቀጣት ያለባቸው የሚል አቋም ነው የሚይዘው። إذ الأخذ بالقصاص عدل والأخذ بالعفو رحمة። ቂሷስን ከመረጥክ በዓድልን ፍትህን መርጠሃል ማለት ነው። አይ አፉ ይቅርታ ተረመክ ደግሞ ረህማን መርጠሃል ማለት ነው። ወሽትርጦ من أجل تطبيق القصاص اتفاق أولياء الدم جميعا። ቂሷስ ለመፈጸም ደግሞ ቅድም እንደተጠቀሰው የሟች ቤተሰቦች ሙሉ በሙሉ በአንድ ድምጽ ቂሷስ እንፈልጋለን ሲሉ ብቻ ነው ማለት ነው። على هذا القصاص እና በተገደለው ሰውዬ አንፃር የቤተሰብ አባል በሙሉ ተስማምተው እኛ አፉም አንልም ገንዘብም አንፈልግም ብቻ ወንድማችን የገደለ ይገደል ብለው አንድ ድምጽ ከሆኑ ነው የሚገደልላቸው ማለት ነው። አለበለዚያ አንድ ሰው እንኳን እኔ በበኩሌ አፉ ብያለሁ ካለ ይሰቅጣል ማለት ነው። فإذا وجد من بينهم من عفا عن القاتل ከሟች ወገኖች መካከል ያው ወንድሜን ከገደለው ሰውዬ እኔ በበኩሌ ተናዝሉኛለሁ ካለ ሌሎች እንኳን ይገደልልን ቢሉ አይችልም ማለት ነው። ኒሷቡ ጎሏልና በቃ የማስገደል እድላችሁ አይችልም። ግን እናንተ አፉ ያላላችሁት የነፍስ ዋጋችሁን ሂሳባችሁን መጠየቅ ትችላላችሁ ወደሚለው ይመጣል ማለት ነው። ወለው ካነት امرأة ያቺ አፉ ያለችው ሴት እንኳን ብትሆን ለምሳሌ አንድ 30 40 ቤተሰብ ሊኖረው ይችላል። ከነዛ መካከል አንዷ እህትም ሆነች ልጅም ሆነች እኔ በበኩሉ አፉ ብያለሁኝ ካለች ሚስትም ሆነች ሌሎቹ ማስገደል የሚባለው አማራጭ ይበጥልባቸዋል ማለት ነው። ግን በነፃ ሄዱ አይባሉም። ቂሷሳቸውን ነው የሚያጡት፣ ዲያቸውን ይከፈላቸዋል ማለት ነው። فإذا الحكم يسقط። ስለዚህ ቂሷስ የሚባለው ፍርድ አንዱ ብቻ እንትን በማለቱ በመጉደሉ ይሰቅጣል ማለት ነው። ወይምነው من القصاص ከዛ በኋላ ሰውየውን የማዳን እድል አግኝቷልና ይሄ አንዱ ሰው አፉ ካለ ማስገደል አትችሉም በማለት ውድቅ ይደረጋል።
ግን በገንዘብ በኩል ሌሎቹ ሐቃቸው ይደርሳቸዋል ማለት ነው። ኢዛ ተጃወዘ القاتل بعد ذلك كل هذه الاحترازات። ስለዚህ አሁን እንግዲህ ነፍሰ ገዳይ እንኳን ሳይቀር በተለያየ መልኩ ረህማ በተሞላበት ነው ሙዓመላ እየተደረገ ያለው ማለት ነው። ይሄን ሁሉ ጥንቃቄ ተደርጎ አንዳንድ እንግዲህ የስርዓተ ቢስ የሆነ ሰው ምንም ኒዛም የማያውቅ አለ። ይሄን ሁሉ እድል ከሰጠው በኋላ ሁሉ ጊዜ በጉልበቴ ነው የምጠቀመው ብሎ አንድ ወሮ በላ ወንጀል ሰራለሁና ማህበረሰቡን አተራምሳለሁ ካለ ከዚህ በኋላ ይሄ ሰው የማይቀጣበት ምክንያት የለም ነው የሚለው እስላም ማለት ነው። ኩል هذه الاحترازات ወንጀል እንዳይስፋፋ ሰው ያላግባብ እንዳይጠፋ ነው ይሄን ሁሉ አላህ ያደረገው። ይሄ ሁሉ አማራጭ ተሰጥቶ ይሄን ሁሉ አልፎ ወንጀል ሰራለሁ የሚል ከመጣ ግን ثم طبق عليه الحد ይህ አይነቱ አረመኔ በሱ ላይ የሚገባው እርምጃ ከተወሰደበት فهذا منتهى العدل في شريعة الاسلام ይሄ ሰውዬ መገደሉ ራሱ ለሀገር ለወገን አስፈላጊ ጠቃሚ ነገር ነው። ሸሪዓት الاسلام ፍትህን በዚህ መልክ ነው ተጥቢቅ የሚያደርገው ማለት ነው። ثانيا جانب الرحمة في تطبيق الحد على السارق። ሌላው ሌባ በሚሰርቅበት ጊዜ በሸሪዓት الاسلام የማያወላዳ የሆነ ግልጽ የሆነ መቀጫ ተቀምጦለታል ማለት ነው። والسارق والسارقة فاقطعوا أيديهما በሚለው አያት። ይሄም ደግሞ አዳውል እስላም የሚያብጠለጥሉበት አንዱ ነጥብ እሱ ነው ማለት ነው። ለተወሰነ ገንዘብ ተብሎ እንዴት የሰው ልጅ እጅ ይቀነጠሳል ይልሃል። አንተ የሰው ልጅ ሌባ ሳይሆን በፖለቲካ ትንሽ እኔን ይቃወመኛል ያልከውን ሁሉ በታንክና በእንትን እያረስክ አይደለም እንዴ ያለው? እንዴ እዚህ ላይ ለምንድን ነው አንተ ቀላል አድርገህ ያየኸው? አንድ ሰው ላቡን አንጠፍጥፎ ፍዳውን አይቶ ያፈራውን ገንዘብ አንተ ተቤት ወጣ ብለህ መንትፈህ ስትሮጥ ይሄ ሰውዬ አንጀቱ አልተቆረጠም እንዴ? ይሄ ሰውዬ ለማን ነው ጥብቅና የምትቆመው? ለተበደለው ነው ለበዳው? ሌባ መቆረጥ የለበትም ማለት ምን ማለት ነው? ሰላማዊ ሰው አንተ ምስኪን በየውምያ እየተሸከምክ አመት የለፋባትን በኪስ ቆርጥረህ ስትሄድ ላጣርጎ ይሄዳል ማለት ነው። ይሄ ሰውዬ ለምን እጁ ተቆረጠ የምትለው አመት ሙሉ የለፋበትን ለልጆቹ ልካታል ያላትን ሲያጣ ህይወቱ አልተበላሸም? ይሄ ሰውዬ ለማን ነው የምትወግነው አንተ? ግን ሰዎች እጅ ለምን ይቆረጣል ይልሃል ማለት ነው። ወማ ذلك وحيط بهذا الحد بضوابط منها። ግን ሌባ እጁ ይቆረጥ የሚለውም ህግ ደግሞ ዝም ብሎ በጥሬው አይደለም የተቀመጠው ማለት ነው። ማጣሪያ ተቀምጦለታል። መጀመሪያ ኒሷብ አለው። የተሰረቀው ገንዘብ ምን ያህል መድረስ አለበት፣ በምን መልክ ነው የተወሰደው፣ ምን ቦታ ነበረ ያስቀመጠው፣ ተረጋግጧል እሱ ለመውሰዱ የሚባለው ሁሉ ብዙ ሽሩጦች አሉ። እነዛ ሽሩጦች ሲሟሉ ነው እንጂ ዝም ብሎ የተጠረጠረው ሁሉ ይቆረጥም አልተባለም ማለት ነው። ይህንን ሁሉ እንግዲህ እንትን ብለው እነሱ በጥሬው በቁንጥሉ እጅን ይቀነጥሳል እስላም ይልሃል ማለት ነው። አንተ ስንቱን እየቀነጠስክ በየቀኑ ባልሆነ ባልሆነ ምክንያት እስላም ግን ቢኒዛሚላህ አላ ያዕለሙ መን ኸለቀሁ اللطيف الخبير እንዳለው መቀጣት የሚገባውን ሰው ሳይጨምር ሳይቀንስ በሚገባው መልክ ነው አላህ የሚያዘው። واحد أن يكون المال المسروق قد بلغ نصابا معلوما من الدراهم። አንደኛ ሰረቀ የተባለ ሰው ሁሉ ዝም ብሎ ሁሉም ይቆረጣል ማለት አይደለም። የተሰረቀው ገንዘብ ሊያስቆርጥ የሚችልበት ደረጃ ደርሶ ከሆነ ነው። እና የተወሰነ ነገር መሰለ ቅንጦ ለምሳሌ አንተ ለጨዋታ ብለህ ተጓደኛ ኪስ ወጣ አድርገህ ሪያላይን ሪያል ልትወስድ ትችላለህ ማለት ነው። በዛ ቁረጥ አይባልም። የተወሰደው ገንዘብ የተወሰነ ደረጃ አለው፣ ኮታ ተቀምጦለታል። እዛ ደረጃ ደርሶ ከሆነ ነው የመጀመሪያው ሸርጥ ማለት ነው። ሩብዑ ዲናር ይባላል በወትሮ ጊዜ 12 ድርሃም ማለት ነው። የዛ ደረጃ ብዛት ከዛ በታች ያለው ያው የሻሂ ምን ተብላ የምትወሰድ ጥቅቅን ነገር ናት ማለት ነው። ወይ ቂመቱ ሩብዕ ዲናር የአንድ ዲናር አንድ አራተኛው ናት ማለት ነው። አዘሃብ በወርቅ እዛ ያልደረሰ አንድ ሳንቲም የጎደለው ከሆነ አያስቆርጥም ማለት ነው። አንደኛ ثانيا أن يكون المال محرزا محفوظا የተወሰደው ገንዘብ በጥንቃቄ ጥሩ ቦታ ላይ ተቀምጦ ከሆነ ከዛ አውጥቶ ከወሰደው ነው። እየተዝረከረክ ዝም ብለህ አንተ በቀዳዳ ኪስ ይዘህ የምትሄድ ከሆነ ተግር ላይ ሲወድቅ አይቶ ሌላው ላውጣ አድርጎ ቢሄድ ሰረቀህ አይባልም፣ አንተ ጥለኸው ነው ማለት ነው። እና መጀመሪያ በጥንቃቄ አስቀምጠኸዋል ወይ ከምን ቦታ ነው የወሰደብህ የሚባለው ይጣራል ማለት ነው። وأن يكون الحفظ مما جرت به العادة ያ መጠበቂያ ቦታ የሚባለው ደግሞ በተለምዶ ሰዎች ጥሩ ቦታ አስቀምጠውታል ተብሎ የሚታመን ቦታ መሆን አለበት።
አንዳንዱ ሰው ግድ የለውም፣ ዝም ብሎ ሰው እያየው ሻሬ ላይ አውጥቶ ገንዘቡን ይቆጥራል። ቆጥሮ ኪሱን ጨመር አድርጎ ሲሄድ ያል ሌላው ከተል ብሎ ላጥ ያደርገዋል ማለት ነው። ራስህ ነው ያሳየኸው ማለት ነው። ይሄው ይሄን ያህል ገንዘብ ይዣለሁ የሚፈልግና ቶሎ እያልክ ነው ያለው። እንደ ከሆነ ሌባ ይባል የሚያሰውዬ ማለት ነው። እና እርግጥ በነፃ ይለቃል ማለት ታዕዚር ነው የሚሆነው። የሚያስቆርጠው ግን ብዙ ሽሩጦች መሟላት አለባቸው ማለት ነው። አን የኩነ المال محرزا محفوظا የተወሰደው ገንዘብ በሙሉ ጥንቃቄ የተያዘ መሆኑ መረጋገጥ አለበት። አንተ በዝርክርክነት ወይም ረስተው አንድ ቦታ ሄደህ ወይም ደግሞ በሚያማልል መልክ አሳይታቸው ከሆነ ጋብዛቸዋል ማለት ነው። وان يكون الحفظ مما جرت به العاده فلو جعل المال غير محفوظ። ስለዚህ ገንዘቡ ዝም ብሎ በማይጠበቅበት ቦታ አንዳንድ ሰው ቤቱ ስትገባ ዝም ብሎ መስኮት ላይ ገንዘቡን አንጥፎት እንደ ወረቀት ታገኘዋለህ ማለት ነው። ያ እንግዲህ ችግር ያለበት ሰው ወይም ልክስክስ ሰው ያን ነገር ካየ ራሱን መቆጣጠር ያቅተዋል ማለት ነው። ስለዚህ ዘንጋ ባልክበት ሰዓት ገባና ለጥ ያደርግሃል። ምክንያቱም አይቷላ ያን ነገር እዛ እንዲሁ ዝም ብለህ እንዳሮጌ ጨርቅ እንደ ጎዝጉዘው ወይም ደግሞ ትራስ ስር ታደርገዋለህ። ድንገት ራሱ እንዲህ ሲያደርግ እዛ ብር ያገኛል ማለት ነው። ማሻአላህ ይሄማ ሀዲያ ነው ብሎ ይወስዳል ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ፈለው ጁዒለ المال غير محفوظ وتناوله الايدي بيسر وسهولة በጥንቃቄ ባልተሞላበት በክፍት ቦታ ላይ ገንዘቡን ጥለኸው ከሆነ ሰው ያን ነገር በሚያይበት ጊዜ ይጋብዘዋል፣ ሸይጣን ይወሰውሰዋል። ይሄ ሁሉ ገንዘብ እዚህ እያለ ለምን ይቸገራል ይላል ማለት ነው። ለም ተዑድ هذه سرقه እና ይህ አይነቱ የዝርክርክ ሰዎች አቀማመጥ ሰዎች ሌባ ያልሆኑትን ሰዎችም ይጋብዛቸዋል ማለት ነው። በዛ መልክ ከሆነ ያስወሰድከው በአንተ ድክመት ነው ትባልና ማስቆረጥ የሚባለው ነገር ይቀራል። ግን በነፃ ይለቀቃል ማለት አይደለም። ታዕዚር ያባለስልጣኑ ሁኔታውን አይቶ መለስተኛ ቅጣት ሊሰጠው ይችላል። መቆረጥ የሚለው ግን አይመጣም ማለት ነው። ወላ ትቅጥዑ به اليد بخلاف لو جعله في صندوق። ለምሳሌ ጠንካራ ስንዱቅ አለህ፣ ቁልፍ ቆልፈሃል፣ እዛ ውስጥ አስቀምጠኸዋል። ስንዱቅህን ሰብሮት ሄደ ወይም አንስቶ ጭኖት ሄደ። ያ ደንበኛ ሌባ ነው ማለት ነው። በደንብ የተካነ ነው። እንደዛ አይነቱ ነው መቆረጥ ይመጣ። يحفظ فيه المال عادة وعرفا ሰው በተለምዶ በጥንቃቄ ገንዘብ ማስቀመጥ የሚገባው ቦታ አስቀምጦታል በሚባልበት ደረጃ አስቀምጠው ተሰርቀህ ከሆነ ነው ማለት ነው። ثالثا أن يكون المال المسروق قد أخذ أخذا تاما የተወሰደው ገንዘብ ሙሉ በሙሉ መውሰዱ መረጋገጥ አለበት ማለት ነው። ማለት ያው ገንዘቡ እዚህ ቦታ ይሄን ያህል ገንዘብ ነበረ፣ አሁን ታኖርኩበት ቦታ ያው ጠፍቷል ተነስቷል ብሎ መታወቅ አለበት ማለት ነው። وذلك بأن يخرجه السارق من حيزة المجني عليه من حيازة المجني عليه ومن حرزه المعد لحفظه። ይሄ የወንጀሉ የተፈጸመበት ሰውዬ ካስቀመጠበት ቦታ ወይም ከቤቱ አውጥቶበት መሆኑ ሲረጋገጥ ነው ማለት ነው። እና ومن حيزه المعد لحفظه ለገንዘቡ የመደበውና ያስቀመጠውን ቦታ አስለቅቆ ወደ ሌላ መውሰዱ ተተረጋገጠ ነው። አለበለዚያ ቤትህ ገብቶ ሰውየው አስቀምጠዋል፣ ብርህን ተኪስህ አውጥቶ ሲቆጥር ደረስክበት ማለት ነው። አላወጣውም፣ አንተ ቤት ነው ያለው፣ እስቲ ልይለት ምን ያህል አለው ብሎ ሊሆን ይችላል ማለት ነው። ስለዚህ ሰርቆኝ ትላለህ፣ የት ያዝከው? እዛው ቤቴ ውስጥ ነበር። ያማ ጓደኛ ለጓደኛ አንዳንድ ጊዜ ስራ ሲፈታ ለመቀናጣት እንትን ይላል። መች ወሰደውና ነው ሰረቀኝ የምትለው ብሎ ኢልጋ ያረግብሃል ማለት ነው። ግን ከቤት ወጥቶ ከሆነ ያው መውሰዱ ተረጋግጧል ማለት ነው። ወይም ግማሹን ወስዶ ግማሹን ገና ሳያወጣው ትደርስበታለህ። ያም ወሰደ የሚለው አልተረጋገጠም ማለት ነው። ወይድخሉ في حيازته ታንተ ይዞታ አውጥቶ ከሱ ታንተ ኪስ አውጥቶ እሱ ኪስ ጨምሮት ከሆነ ያኔ ነው ሰሪቃ የሚባለው የሚረጋገጠው ማለት ነው። እነዚህ ሁሉ እንግዲህ ሰዎች በጥርጣሬና እንዲሁ በችኮላ ቅጣት እንዳይመጣባቸው ነው እነዚህን ሽሩጦች የሚያስቀምጠው። ምክንያቱም ያም ሌባ ቢሆን ሳይጣራ ዝም ብሎ የጠረጠረ ሰው ሁሉ ሩጠህ ተንፊስ ካረክበት ሊጎዳ ስለሚችል ማለት ነው። رابعا أن يكون المال المسروق معصوما የሚወሰደው ገንዘብ ደግሞ በህግ የተከበረ ገንዘብ መሆን አለበት። فلا يكون مما أهدر الشرع قيمته ሸርዑ ዋጋ ያሳጣው የሆነን ገንዘብ ቢወስድ አይቆረጥም ማለት ነው። ለምሳሌ كالخمر والخنزير እና ሙስሊም ኸምር የሚያሰክር መጠጥ መምለክ አይችልም፣ እንደ ገንዘብ አይቆጠርም በሸሪዓ ማለት ነው። ኺንዚር ለምሳሌ መምለክ አትችልም አንተ። ስለዚህ አንድ አሳማ ገዝቼ እዛ አስቀምጬ ነበረ ወሰደብኝ ጎረቤቴ ብትል መጀመሪያ ማን ፈቀደልህ አሳማ መግዛት ነው የሚሆነው። ኸምር ነበረ ኸምሬን ጠጥቶብኝ ያገኘኝ አልክ። መጀመሪያ ኸምር አንተ ማን ፈቀደልህና ነው ወደሚለው ነው የሚመጣው ማለት ነው። ምክንያቱም ሙህተረም ያልሆነ ህገ ወጥ የሆነ ገንዘብ ነው ተወሰደብኝ የምትለው፣ እሱን ወነጅላለሁ ስትል አንተ ወንጀለኛ ሆነህ ትገኛለህ ማለት ነው። ሚነል ሙሐረማት በሸሪዓተ الاسلام በግልጽ የተከለከሉ የሆኑት ነገሮች ጋር የተያያዙ ገንዘቦችን ተወሰደብኝ ብለህ ብትከስ ያ አይቆረጥልህም። መጀመሪያ ሙህተረም የሆነ ገንዘብ አይደለምና። ወልማዕሱሉ ማለሁ ሚነል ሙስሊሚ ወዚሚ፣ እንደገና ደግሞ ያ የተሰረቀበት ሰው መብት ያለው መሆን አለበት ማለት ነው። ሙስሊም ወይም ደግሞ ሙስሊምም ባይሆን በሙስሊሞች ውስጥ በህጋዊ መንገድ የሚኖር ሰው ይሁዲ፣ ነስራኒ፣ መጁሲ የሆኑ ሰዎች እነዚህ ማህበራዊ ህይወት ያገናኛቸዋል ማለት ነው። الذي عاش في بلاد المسلمين እና በሙስሊሞች ሀገር እነዚህ የተለያዩ እምነት ያላቸው ሰዎች ህጋዊ መንገድ የሚኖሩ ከሆነ ገንዘባቸው አይነካም ካፊር ናቸው ተብሎ። አንዳንድ ሰው ካፊር ሀቅ የለውም የሚል አለ። ማን ነው እንደዚህ ያለ? ومثل المسلم والذمي المعاهد الذي دخل بلاد المسلمين بعهد። እንደገና እንደ ልክ እንደ ሙስሊምና እንደ ዝምይ ይቆጠራል። የፈለገው ካፊር ሙልሂድ እምነት የሌለውም ቢሆን በሙስሊሞች ሀገር በታወቀ መንገድ ገብቶ ተተገኘ ገንዘቡ የተከበረ ነው። ካፊር ምን ሀቅ አለው አትበል ማለት ነው። እነዚህን ሁሉ እንግዲህ መመዘኛዎች አስቀምጦ ነው እስላም ተንፊዝ የሚያደርገው ዑቁባውን ማለት ነው። خامسا أن تكون السرقة على وجه الخفية። እንደገና ደግሞ በሚሰርቅበት ጊዜ በድብቅ መልኩ ማንም ሳያየው በጥንቃቄ ወስዶት ከሆነ ነው ሌባ የሚባለው ማለት ነው። فلو أخذ المال علانية ገንዘቡን ሰው እያየው በአደባባይ ዝም ብሎ ብድግ አድርጎ ቢወስደው አንድ ሰው لم تعد سرقة፣ ያ መስረቅ አይባልም ማለት ነው። ምክንያቱም ሌባ ሰው እንዲያየው አይፈልግም ወንጀሉን ሲሰራ። ግን ሰው እያየው በአደባባይ የሚወስደው ወይ የዘና ሰው ነው ወይ ጓደኛዬ ነው ብሎ ነው። ሰው ቢያይ ምን ችግር አለ እገሌ ነው ወሰደው ብለው ይናገራሉ፣ ሲጠይቀኝ እሰጠዋለሁ ብሎ ሊሆን ይችላል። ለጊዜው ቸግሮኝ ነው፣ እሱንም አስቸኳይ ነገር ስላጋጠመኝ ወሰድኩኝ፣ አንተን ገንዘብ አገኘሁ ጓደኛዬ ነህ ሊለው ይችላል ማለት ነው። ደብቆ ከወሰደ ግን ያው ወንጀል እየሰራ መሆኑን ራሱ እያረጋገጠ ነው። ግራ ቀኝ አይቶ ሰው የለም ብሎ እንዲ አረጋግጦ ከሆነ የወሰደው ሌባ የሚባለው የዛ ጊዜ ነው። በይፋ ግን የአካባቢ ሰው እያየው የሚወስድ ከሆነ ያ እኔ ተቸግሬ ያለሁኝ የገንዘቡ ባለቤት ሲመጣ ንገሩት እንደማለት ነው የሚሆነው ማለት ነው። ያ ሌብነት አይባልም፣ ግን ተዕዚር ያለ ፍቃዱ በመውሰዱ ተፈለገ መለስተኛ ቅጣት ያው ዳኛ ሊሰጠው ይችላል፣ የመሰለውን ግርፋት ወይም ቁጣ እርምት የሚባለው ማለት ነው። ለም ተዑድ ሰሪቀተን ሰዋውን አኸዘሃ انتهابا አው ቢልቁዋ አው الخልሳ። እንግዲህ በተለያየ መንገድ ሰዎች የሰውን ገንዘብ በመንገድ ስከድ ላጣርጎ ይሄዳል። አንተ ጀጓል እያናገርክ እያለ ሰው እያየ ነጥቆ ይሄዳል ማለት ነው። አንዳንድ ጊዜ ደግሞ አብረህ ተቀምጠህ እያለህ ድንገት አንተ እንደተዘናጋህ ውልቅ አድርጎ በዚህ በኩል ያስቀምጠዋል ማለት ነው። ዞር ስትል የለም። እንደዚህ አይነት ነገር እንግዲህ اختلاس የሚባለው ነጠቃ ሙጥለፋ የሚባለው ማለት ነው። እነዚህ ሁሉ ነገሮች የሽሩጥ የጎደላቸው ናቸው። እርግጥ ያው ዳኛው ባየው መልክ ሊቀጣው ይችላል፣ ግን መቆረጥ የሚባል ነገር አይመጣም በዚህ መልክ የሚነሱትን ማለት ነው። አንዳንድ ጊዜ ለቀልድ ዝም ብለህ ጓደኛህን ለማስደንገጥ ወይም ዝርክርክ ሆኖ ስታየው እንዲጠነቀቅ ብለህ ያ ያልሆነ ቦታ የጣለውን ነገር ላጣርገህ ትደብቅበታለህ። ጠፋብኝ እየየው ይላል። አንድ አፍታ ታሳበርከው በኋላ በል እንደዛ አድርገህ አታስቀምጥ፣ አሁን ያግኝቼልሃለሁ ብለህ ትሰጠዋለህ ማለት ነው። ከዛ ኮርስ ልትሰጠው ነው፣ ልትወስድበት ፈልገህ አይደለም ማለት ነው። እና እነዚህ ሁሉ እንግዲህ ሽሩጦችን አስቀምጧል እስላም ማለት ነው። فلو أخذ المال علانية لم تعد سرقة. سادسا أن يكون المال المسروق لا شبهة فيه። በሌብነት የሚወሰደው ገንዘብ በሌብነት ከመወሰዱ የማያጠራጥር ግልጽ መሆን አለበት ማለት ነው። ከልሙስተውፊ ሐቀሁ ቢጠሪቅ الخفية። ሹብሃ ያለው ከሆነ ግን በሌብነት አይወነጀልም አይቆረጥም ማለት ነው። ለምሳሌ አንተ ገንዘብ አበድረኸዋል ጓደኛህ ማለት ነው፣ እና ቀጠሮ ሰጥተዋል። ከ6 ወር በኋላ ትከፍለኛለህ ብሏል። ቀጠሮ ደርሷል። ክፈለኝ ሲልህ አትከፍለውም፣ ታጉላለዋለህ ማለት ነው እያለህ ያኔ ሰውዬ በአጋጣሚ ያንተን ገንዘብ የሚያገኝበትን መንገድ ያደባሃል ማለት ነው።
ስለዚህ እንግዲህ 1000 ብር ሰጥተው ነበረ፣ ያችን ሺህ ብር አልሰጥም እያለ እያቦለጨ አስቸገረህ። በአጋጣሚ ሌላ ቦታ ሺህ ብር ሌላው ጓደኛው ይሄን ለገሌ ስጥልኝ ብሎ ይሰጥሃል ማለት ነው። ያ በአማና በሚሰጥህ ጊዜ ጥሩ ነው አደርሳለሁ አንጣትልና ትወስዳለህ። እገሌ ሺህ ብር ሰጥቶ ልኮኝ ነበረ፣ ግን አንተ ሺህ ብር እንዳለብህ ታውቃለህ አይደለም፣ ሂሳቡን አወራርደናል ትለዋለህ ማለት ነው። ስለዚህ ሰረቀኝ ተሰረኩ እየየው ማለት አይችልም ማለት ነው። ምክንያቱም ሐቁን ነው የወሰደው ሰውዬ። አልሰጥም ብለህ አጉላልተው ነበር፣ አላህ እጁ አስገባለት፣ ሂሳቡ ተወራረደ ማለት ነው። ይህን እንደ ሌብነት አይቆጠርም፣ ምክንያቱም ሐቅ አለውና ገንዘቤን አገኘሁ ብሎ ነው የሚወሰደው ማለት ነው። ከልሙስተውፊ ሐቀሁ ቢጠሪቅ الخفية أو المختلس من مال تحت يده፣ በእጁ ውስጥ ካለው ገንዘብ በሆነ መንገድ ሂሳብ ገባለት መጣለት፣ ያንን ቢወስድ ሐቁን ነው የወሰደው። أو من جاء جوعا شديدا፣ ወይም አንዳንድ ጊዜ ደግሞ ሰው ይራባል፣ የሚልሰው የሚቀምሰው ያጣና ይቸገራል፣ ልጆቹንም ያበላው ያጣል። ያኔ ሰዎች ብድር ቢጠይቃቸው አይሰጡትም። ምንም የመስረቅ ፍላጎት የሌለው ሰው ይገደዳል ማለት ነው። መሞት አለብኝ እንደ ይልና ይሰርቃል። በችግር ጊዜ ሰው ሰላማዊ ሰው ሁሉ ነው በችግር ጊዜ የሚሰርቀው። እንደዛ ከሆነ ያው ችግር ባለበት ሰዓት ሰዎች የሚልሱት የሚቀምሱት አጥተው በሌብነት ከተከሰሱ አይቆረጡም በኢስላም። ለምን ሰው መሞት አለበት እንዴ? ገንዘብ ነው ያለውን ገንዘብ ተካፍሎ መብላት አለበት። ስለዚህ ሰውየው ዝም ብለህ ሙት አይባልም በሚል በችግር በነገሰበት ሰዓት ሰዎች ገንዘቤን ያላግባብ ወሰደብኝ ብለው ቢከሱ አይቆረጥም ማለት ነው። ገንዘቡን ሊከፍል ይችላል፣ በሌላ መንገድ ዳኝነት ይሰጠዋል፣ ወይም ደግሞ ሲያገኝ ይከፍልሃል ይባላል። እና ምክንያቱም ርቦታል፣ አንተስ ቢርብህ አይነ እያየ ዝም ብለህ ትሞታለህ እንዴ ነው የሚልህ ማለት ነው። ፈሰረቀ ሊያኩላ አው ሊያስተክሚለ ወሳኢለ ሐጀቲ ضرورية። እንግዲህ የሚልሰው የሚቀምሰው አጥቷል። 2 ቀን 3 ቀን ራብ ያድራል ሰውየው። ከዛ በኋላ መሞት የለብኝ የሚልና ከጎረቤቱ አንድ ነገር ይወስዳል ማለት ነው። ወይም ደግሞ ضروري የሆነ ነገር የማይቀር ነገር ያጋጥመውና ለዛ መሸፈኛ ብሎ ይወስዳል። وقد أسقط عمر بن الخطاب رضي الله عنه حد السرقة في مجاعة أصابت المدينة النبوية። ዑመር ብን الخطاب ኸሊፋ በነበሩበት ጊዜ رضي الله عنه ከባድ ችግር ቸነፈር መጣ ማለት ነው በመዲና ላይ። ሰዎች የሚልሱት የሚቀምሱት አጡ። ሰላማዊ ሰው ሁሉ መስረቅ ጀመረ ማለት ነው። እና በየጊዜው ገሌም በሌብነት ተከሰሰ ገሌም እየተባለ ሲመጣ አዋጅ አወጡ ዑመር ማለት ነው። እባካችሁ እኛ በራብ እኮ ሰው እያለቀ ነው። ዝም ብሎ አንዱ እያለው ሌላው እንግዲህ ጨክናችሁ ማትረዳዱ ከሆነ ዝም ብሎ መሞት አለበት እንዴ? ስለዚህ ካሁን በኋላ ይሄ ቀን እስከሚያልፍ ድረስ በሌብነት ፋይል እንዳታመጡ ብሎ አገዱ ማለት ነው። ገንዘባቸውን ተጠንቅቃችሁ አስቀምጡ። ሰዎች ግን መሞት የለባቸውምና ራብ ሲያስገድዳቸው ስለሰረቁ እጅ አልቆርጥም አሉ። ምክንያቱም ዶሩረተን ቀደሩ ዙሩፉን አዩት ማለት ነው። እና ሌሎቹም ሰሃቦች አልተቃወሟቸውም። ይሄ ማዕቁል የሆነ ነገር ነው። ሰው ገንዘብ እያለ በጎረቤቱ በጓደኛው ሰው እየሞተ ዝም ይባላል እንዴ? በተቻለ መጠን መረዳዳት አለብህ ማለት ነው። ፈኢዛ ውጅደት ትልከ ሽሩጡ፣ አሁን እንግዲህ የተጠቀሱት ከአንድ እስከ 6 ነጥቦች መሟላት ያለባቸው አንድ ገንዘብ ያላግባብ ተወሰደ ተሰረቀ ተብሎ ሌባው ለመቆረጥ የሚቀርብባቸው እነዚህ 6 ነጥቦች ሲሟሉ ነው። ከነዛ አንዱ ከጎደለ መቆረጥ የሚባል ነገር የለም። እነዚህን ሽሩጦች ያስቀመጠው ለምንድነው? ለሌባ እንኳን ርህራሄ ያደርጋል እስላም። ባልተጣራ ባልተረጋገጠ ምክንያት ማንም ሰው እንዳይቆረጥ እነዚህ ነገሮች ተሟልተዋል አልተሟላም ተተባለ በኋላ ነው የሚመጣው ማለት ነው። ጥላቶቹ ግን አንዷንም ሽሩጥ አያውቁም። መላይን ዘርፎ ሄዶ ለምን ቆረጡት ብሎ ያረግሳል ማለት ነው። እና እነዚህ ሁሉ ሽሩጦች መሟላት ይኖርባቸዋል። فإذا وجدت تلك الشروط المجتمعات አሁን የተጠቀሱት ቅድመ ሁኔታዎች ሁሉም ተሟልተው ከሆነ የሰውዬ በቂ ባልሆነ ምክንያት ነው የሰውን ገንዘብ የወሰደው ይቆረጣል። ተነዛ አንዱ ከጎደለ ግን ወለም توجد شبهة ለምንድን ነው የወሰድከው ከተባለ በቃ መስረቅ ፈልጌ ነው ከማለት በስተቀር ሌላ መልስ አይኖረውም ማለት ነው። ይሄ ከሆነ ደግሞ ራሱ በራሱ እየፈረደ ነው። تدرأ الحد عن السارق وجب قطع يده من الرسغ። እነዚህ ሁሉ ነገሮች እንግዲህ ተሟልተው ሌላ ምክንያት ከጠፋ ይሄ ሰውዬ የለየለት እንግዲህ ሞጥላፊ መሆኑ ተረጋገጠና ያኔ ነው መቆረጥ የሚባለው የሚመጣው። ያኔ ደግሞ መቆረጡ ህክማ ነው። ለምን እንዲህ አይነት አረመኔ ሰዎች አፈር ደም በልተው የሚያፈሩትን ገንዘብ ሁሉ የሚመነትፍ ከሆነ ያገር ጠር ነው ማለት ነው።
ሀገር ሁልጊዜ በሱ ተሚቸገር እሱን አደብ ማስገዛት። እንደገና ደግሞ ይሄ አይነት መቀጫ ጸጥታን ለማስከበር በጣም ፍቱን የሆነ መድኃኒት ነው። ማስታወቂያ ነው የምታደርገው እሱን ራሱን ማለት ነው። አንድ ሰው እጁን ተተቆረጠ እጀ ቆራጣ መሆኑን በሄደበት ሀገር ሁሉ ነው የሚታየው ማለት ነው። ስለዚህ ማስጠንቀቂያ ነው፣ ማስታወቂያ ነው ማለት ነው። ብትሰርቁ እንደዚህ ትሆናላችሁ እያለ እሱ ራሱ ህይወቱ እስካለ ድረስ ማስታወቂያ ነው የሚሆነው። አንድ ባለጌ ሰው እንግዲህ እንዲህ አይነት መቀጫ ተወስዶ ህብረተሰቡ እፎይ ብሎ የሚኖር ከሆነ ምኑ ላይ ነው ጭካኔ የተፈጸመው? ለብዙሃኑ ጥቅም ነው ህግ የሚቆመው ወይ ለአንድ መናጤ ሞታፊ ነው ማለት ነው? እና እነዚህ ሁሉ ሽሩጦች እንግዲህ መሟላትም ማረጋገጥ ያላል። እነዚህ ተተሟሉበት በኋላ የሚሰርቅ ከተገኘ ግን እሱን አትቁረጡት የሚል እሱ ራሱ የሌባ ተባባሪ ወንጀለኛ አባሪ ነው ማለት ነው። ثالثا ضوابط الشريعة عند تطبيق الحد على الزاني። طيب እንግዲህ አሁን በዚህ በሌብነት ዙሪያ አንድ ሙልሂድ ይባላል እንትን የሌለው ሰው በአንድ ወቅት ሸሪዓተ الاسلام በሩብዕ ዲናር እጅ ቆርጣል የሚለውን ሰማና ሊሳለቅ ፈለገ። ምን አለ? يد ب500 أسجد وديت ما بالها قطعت بربع دينار ብሎ ጥያቄ አቀረበ። ሙልሂድ ነው ሰውየው፣ ኢማን የለውም። እና የእስላሞች ህግ ነው ይገርመኛል አለ ይሳለቅ። እና ሰዎች ያላግባብ አንድ ንጹህ ሰው እጅ ከቆረጡ ሙሉ ካሳ ይከፍላል ይላሉ በአንድ በኩል ተናቁዳቸው አለ። አንድ ሰው እጁን ብትቆርጠው እጁ ተተቆረጠ አንድ ሰው መኖር አይችልም፣ ያው ስራ መስራት አይችልም። ስለዚህ እንደገደለው ይቆጠራል ይልና እንደ እስላም ሙሉ ካሳ ነው የሚያዝለት ማለት ነው፣ በነፍሰ ገዳይ የሚከፈለው። በሌላ በኩል ዘወር ብለው እንደገና በሩብዕ ዲናር ደግሞ ተሰረቀ ይቆረጣል ይላሉ አለ። መጀመሪያ እንደ ሰው የሰው ልጅ አላግባብ የቆረጠ ሰው አማን የሰላማዊን ሰው ብትቆርጥ ተጣርተህ ጓደኛ ጋር ማለት ነው ሙሉ የነፍስ ዋጋ ትከፍላለህ ይልና ሌባ ሆኖ ሲገኝ ደግሞ የተሰረቀችው ገንዘብ ትንሽም ብትሆን ሩብዕ ዲናርም ብትሆን ይቆረጣል ይላል። አያችሁ እንዴት የተፋለሰ ነገር! አንዱ እጅ ይሄ 500 ዲናር አለ። 500 ዲናር ነው የነፍስ ዋጋ በዛ ዘመን። አንዱን እጅ የቆረጠ ሰው የሰላማዊ ሰዎች 500 ዲናር ሙሉ ካሳ ይከፍላል ይላሉ። በሌላ በኩል ደግሞ ሩብዕ ዲናር የአንድ ዲናር አንድ አራተኛዋን የወሰደ ደግሞ ይቆረጣል ይላሉ። ያች እጅ ትናንትና 500 ዲናር ያወጣችው ዛሬ ሩብዕ ዲናር እንዴት ይቆረጥባታል ብሎ አንቋሸሸ። ያኔ ዑለማው እስላም በየዘመኑ ነበሩና ይሄን የሰማ ወዲያው በቅጽበት መልስ ሰጠው። ምን አለው? عز الأمانة أغلاها አለ። መጀመሪያ የሰላማዊ ሰው እጅ ሲቆረጥ 500 ዲናር ሙሉ ካሳ ይከፈለዋል የተባለው ታማኝ ሰው ነው፣ ሰላማዊ ሰው እጅ ነው የተቆረጠው። ያ የሰላማዊ ሰው እጅ ክብር አላትና ያ ዒዙ ነው 500 እንዲያስከፍል ያደረገው አለው። ወአርኸሰሃ ذل الخيانة ያቺ እጅ ደግሞ የማይገባትን ሰርቃ በምትሄድ ጊዜ ራሷ ክብሯን ጣለች አለ፣ ረከሰች። 500 ዲናር ወደ ሩብዓ ዲናር ወረደች አለ። فافهم حكمة الباري አለ። የኻሊቅህን ሕክማ ተመልከት፣ ጥበቡን። ሰዎች በአማናና በኺያና ምን ያህል ደረጃቸው እንደሚበላለጥ አለው። የመጀመሪያ የአሚን እጅ ስለሆነ የታማኝ የሰላማዊ ሰው እጅ ስለሆነ አንዱን እጁን ከቆረጥከው 500 ዲናር ትከፍላለህ ተባለ። ያን ያህል ውድ የሆነችው ያቺ እጅ ለምንድነው? የሰላማዊ ሰው እጅ ስለሆነች ነው አለ። አምራች ገንቢ የሆነች እጅ ነበረ ለሀገር ለወገን የምትጠቅም ማለት ነው። የሌባው ደግሞ አውዳሚ እጅ ናት ማለት ነው፣ ኻኢን ነው። ስለዚህ እሱ ወደ ሩብዕ ዲናር ወረደች፣ ያኛው 500 ዲናር። የአላህን ሕክማ ጥበብ ይኸው እንደዚህ ብትረዳ አንተ አህያ ነህ እንጂ እንዲህ አትልም ነበር ብሎ አፉን አስያዘው ይባላል። هذا وصلى الله وسلم على النبي. طيب بسم الله والحمد لله እንደገና ተመልሰናል። ثالثا ضوابط الشريعة عند تطبيق الحد على الزاني። ሌላው አሁንም ደግሞ ሸሪዓተ الاسላምን ከሚያጥላሉና ከሚያንቋሽሹበት አንዱ የሐድ ዚና የሚባለው ነገር ነው። ሰዎች ዝሙት በሚሰሩ ጊዜ ያለ ጋብቻ በብልግና ግንኙነት ያደረጉ ሰዎች በእስላም መቀጫ አለባቸው። ይሄን ማድረጋቸው ከተረጋገጠና አሁንም ሽሩጡ ከተሟላ ማለት ነው።
እና ይህንን በአሁኑ ጊዜ አዳውል ኢስላም ግን ዝሙት የስልጣኔ መገለጫ ተደርጓል ማለት ነው። እነሱ ዘንዳ ጭራሽ ወንጀል አይባልም። ወንጀል የሚያረጉት አስገድዶ ደፈረ የሚሉትን ብቻ ነው። ሁለቱ ተተስማሙ ግን ኒካህ ነው በእነሱ ዘንዳ ማለት ነው፣ ሽሮጡም ባይሟላ። ግን እስላም ይህንን ጀሪማ በጣም በልዩ ሁኔታ ነው የሚያየው ማለት ነው። ጀሪማ ቀላል ነገር ስላላደለ ይህን ወንጀል የሰሩ ሰዎች መስራታቸው ከተረጋገጠና መሟላት ያለባቸው ሽርጦች ከተሟሉ አሁንም እርግጥ ነው በዚህ እርምጃ ይወስዳል ይልና በዚህ ውስጥም ግን ርህራሄ የተሞላበት ህግ ነው ያለው ይላል። ይሄም ተንፊስ ሲደረግ ዝም ብሎ በጭካኔና በበቀል የሚደረግ አይደለም። ጀሪመቱ ዚና من الجرائم الاخلاقيه የዚና ወንጀል ያው ምግባረ ብልሹነትን የሚያሳይ የሆነ ወንጀል ነው። አንድ ሰው የማይገባው ሴት ወይም የማይገባት ወንድ ጋራ ግንኙነት ማድረጉ ማለት ከስብዕና የወጡ ማለት ነው። ወደ እንስሳነቱ ዓለም እየገቡ ነው ማለት ነው። ስለዚህ የሰው ልጅ ክቡር ነው። በስርዓቱ መጋባት ሲገባው እንደገና ዘሎ ዝም ብሎ እንዳውሬ ያገኘው ጋራ መዳራት ማለት የሰውን ክብር የሚያጎድፍ ነገር ነው። አለቲ ቱፍሲዱል ኡሰራ የዛ አይነት አሰራር እንግዲህ ዝም ከተባለ ቤተሰብ የሚባል ነገር ይጠፋል። ልክ እንደ እንስሳዎች እንደ አውሬዎች የማን አባት ማን እንደሆነ ይጠፋል ማለት ነው። ድብልቅልቅ ነው የሚሆነው። ወልሙጅተማዓት ማህበረሰቦች የዘር ግንድ የላቸውም። ዘር ሐረጋቸው ይበጣጠስና የተደበላለቀ ይሆናል። ወተዲዑ الانሳብ የሰው ዘር እገሌ ልጅ ነው የሚባለው ነገር ይጠፋል ጭራሹን ማለት ነው። ወተፍሺ الضغائن ከዛ በኋላ መተማመን ይጠፋና ቂም ይሆን ይነግሳል ማለት ነው። ማንም ማንን አያምንም። ጓደኛ፣ ወንድምህ፣ በቃ አባት ልጁንም አያምንበት ሁኔታ ነው የሚመጣው ማለት ነው። ወላ አህቃድ ጥላቻ ነው የሚነግሰው። لذلك كانت هذه الجريمه من الكبائر። ስለዚህ የጀሪመተ ዚና የሚባለው በኢስላም ቸል ብሎ የሚታለፍ እንደቀላል የሚታይ ሳይሆን በጣም ከባድ ከሚባሉት ወንጀሎች ነው ማለት ነው። በመሆኑም አለቲ ተዋዓደ الله ፋዒላሃ ይህንን ወንጀል የሰራን ሰው አላህ Subhanahu Wa Ta'ala ከባድ ቅጣት እንደሚሰጠው ዝቶበታል። ቢልዓዛብ الአሊም ፊ ዱንያ ወልአኺራ በዱንያም በአኺራም የዚህ አይነት ወንጀል የፈጸመን ሰው በቀላል እንደማያልፈው አረጋግጧል በብዙ አያቶች ማለት ነው። እና ወሚንሃ ቀውሉሁ ተዓላ إن الذين يحبون أن تشاء الفاحشة في الذين آمنوا እነዚያ አማኝ በሆኑ ማህበረሰቦች መካከል ብልግና እንዲስፋፋና እንዲሰራጭ የሚሞክሩና የሚመኙ ሰዎች ለሁም عذاب أليم في الدنيا والآخرة በዱንያም በአኺራም አሳማሚ የሆነ ቅጣት አላቸው። በዱንያም ያው በህግ ይቀጣሉ፣ በአኺራም ደግሞ ጀሃነም አላህ ይቅር ካላላቸው በስተቀር ማለት ነው። والله يعلم وأنتم لا تعلمون አላየህ አላህ እንዲህ አይነት ወንጀል የሰሩ ሰዎች ምን አይነት ቅጣት እንደሚቀጡ ጠንቅቆ ያውቃል። እናንተ አታውቁም ስሜታዊ ናችሁና። እኔ ግን ይሄ ጀሪማ ምን ያህል ከባድ መሆኑን ስለማቅ في الدنيا والآخرة በዱንያም በአኺራም መቀጣት አለበት ብያለሁኝ። እናንተ ናችሁ የምታውቁት ወይስ እኔ ይላል። ታንተ ይልቅ እኛ እናውቃለን የምትሉ ከሆነ በአንድ ፊቱ ይለይላችሁ ማለት ነው። ታላህ የበለጠ አውቃለሁ ማለት አይችልም አንድ ሰው። ሰዎች ግን አሁን ምን እያሉ ነው? ይሄ ነገር ተተስማሙ ተተፈቃቀዱ ምን ችግር አለ የሚሉት አላህ ተሳስቷል አያውቅም ወንጀል ባልሆነ ነገር ነው የሚቀጣው እንደማለት ነው። እኛ እናውቃለን፣ ሰዎችን ሳይሆን እየተዳፈሩ ያሉት አላህ ረብል ዓለሚን ነው ማለት ነው። አላሁ يعلم وانتم لا تعلمون አለ። ይሄ ጀሪማ ምን ያህል አደገኛ እንደሆነ አላህ ያውቃል፣ እናንተ ግን አታውቁም። ስሜታዊ ስለሆናችሁ ለጊዜው ያ ስሜታችሁን ማርካት እንጂ ይሄ ነገር የሚያመጣው መዘዝ ስለማታውቁ በቀላል ታውታላችሁ አለ ገና አስቀድሞ ማለት ነው። ስለዚህ ዚናን ተሌላው እንትን በመለየት አገላለጡ ራሱ የሪባና የዚና የተለየ ነው። እና ላተዝኑ ብሎ አይደለም በቀጥታ የሚከለክለው፣ ወላ ተቅረቡ ዚና ነው የሚለው። ወላ ተቅረቡ ዚና፣ ዚና በዞረበት ዝር እንዳትል፣ አትቅረብ፣ አይንህም አይፈቀድልህ እንዳታይ፣ ሐላል ያልሆነ እንዳትጨብጥ፣ እንዳታናግር፣ እንዳትጠቃቀስ፣ እነዚህ ናቸው የዚና መንደርደሪያዎች። እነዛን ነገሮች እንዳታደርግ ነው ገና አስቀድሞ የሚከለክልህ ካሻጋሪ ማለት ነው። ተተገናኘህ በኋላም አለቀ። መጀመሪያ አንድ ከባድ አደጋ የሆነ ያየ ሰው እዛ አካባቢ እንዳትሄዱ አደጋ ቦታ ነው የሚባለው። ራሱ አንድ ችግር በሚፈጠርበት ጊዜ ፖሊሶች ምንድነው የሚሉት? ይሄ አደጋ ቀጠና ብለው ዙሪያውን እንትን ይከቡታል። ከዛ ዘሎ የሚገባ ሰው መስኡልያው የራሱ ነው ማለት ነው። አደጋ ቀጠና ከተባለ ተሩቅ መሸሽ አለብህ።
በዛ መልክ ነው አላህ ዚናን የከለከለው። ዛሬን አያድርገውና በአሁኑ ጊዜ ግን ያን የማይሳተፉ ሰዎች እንደ ኋላ ቀር የሚታዩበት ሙቲያ የሚደረጉበት ጊዜ ነው የመጣው ማለት ነው። ይሄም የቂያማ ቀን ምልክት ነው ብለው ነበር፣ እንዳሉት ሆነ። ወዑቁበቱ ዛኒ ዝሙት ያደረገ ሰው መቀጫው በእስላም ምንድነው ወደሚለው በምንመጣ ጊዜ ሁለት አይነት መቀጫ አለ ማለት ነው። የወንጀለኞቹ አይነት ሁለት ስለሚሆን ቅጣቱም እንደዛው ነው። ሁሉም እኩል አይደለም ማለት ነው። ይሄ الرجم للمحصنين አንደኛ አግብተው የሚያውቁ ሰዎች ከሆነ ይሄን ወንጀል የሰሩት ሴትም ሆነ ወንድ ጋብቻ ሞክሮ የሚያውቅ ሰው ከሆነ ከዛ በኋላ በህገወጥ መንገድ ግንኙነት ማድረጉ ከተረጋገጠ ይሄ ረጅም የሚባል ቅጣት ይጠብቀዋል፣ ተቀጥቅጦ ይገደላል ማለት ነው። ለምን ይሄ እንዲህ አይነቱ ሰውዬ ትዳርን በህጋዊ መንገድ መጠቀምን እያወቀ ወደ ጀሪማ ከሄደ ራሱን አገርንም የሚበክል በሽተኛ ስለሚሆን እሱ መጥፋት አለበት የሚል አቋም አለው ማለት ነው። ወፊ هذا يسر وسماحات እና በዚህ እንግዲህ አላህ Subhanahu Wa Ta'ala ሁለቱም አይነት ዚና አድርገው እያሉ ጋብቻ ፈጽሞ የሚያቅና የማያቅ ብሎ መለየቱ ራሱ ይሄም ረህማ እንዲያሳይሃል ማለት ነው። እንደ ዙሩፋቸው ማለት ነው። አስተያየት ሊደረግለት የሚገባውን አስተያየት ያደርጋል፣ የማይገባውን አያደርግም ማለት ነው። ወذلك بتناسب العقوبة مع طبيعة الزاني نفسه። ዝሙት የፈጸሙ ሰዎች ሁለት ሰዎች አሉ። ለምሳሌ የተለያዩ ሰዎች፣ አንደኛው አግብቶ የሚያቅ ነው፣ ሌላኛው አግብቶ የማያቅ ነው። ሐታ ሁለቱም ቢሆኑ ማለት ነው። ሴትዮዋ አግብታ የምታውቅ ናት፣ ወንድየው አግብቶ የማያውቅ ሆነ። የፈጸሙት ወንጀል አንዱ ነው እና እሷ አግብቻ አውቃለሁ አለች፣ እሷ አላገባሁም አለ። እሷ ትገደላለች አግብታ ምታ ተዳር በኋላ ወደ ብልግና በመግባቷ ማለት ነው። ሰውየው ግን ሞክሮ የማያውቅ ስለሆነ በግርፋት ብቻ ይለቀቃል ማለት ነው። ይሄ ምንድነው? አግብቶ የሚያውቅ ሰው ኽብራ አለው ማለት ነው። አንድ ሰው ስሜቱን ለመወጣት በምን መንገድ መሄድ እንዳለበት ማግባት ቀላል መሆኑን ያውቃል ማለት ነው። አይቶ የማያውቅ ሰው ግን ጨለማ ነው የሚሆንበት። በዛ መንገድ ተዛ ተዚና በስተቀር ሌላ አማራጭ አለ አይመስለውም ማለት ነው። ያ ዑዝር አለው። ስለዚህ ሙሕሰን ከሆነ ይገደላል። ገይረ ሙሕሰን አግብቶ የማያውቅ ከሆነ ግን በግርፋት ሚአተ ጀልዳ በሚለው ይቀጣል ማለት ነው። እንግዲህ ሁለቱም ዚና ነው፣ አብረው ነው የሰሩት። ለምን ይሄኛው እንደዚህ ለምን ይሄኛው እንደዚህ እንዳትል ረህማ ዑዝር ሰጠው ማለት ነው። ይሄ ኽብራ ያለውና አንድ ችግር ሲመጣ መውጫ የሚያውቀውና የማያውቀው የተለያዩ ናቸው ማለት ነው። መውጫ መፍትሄ የማያውቀው ሰውዬ በቃ ምንም አማራጭ የለኝም ብሎ ሊያደርግ ይችላል። የሚያውቀው ሰውዬ ግን በዚህ መውጫ እያለ በዛ በማይወጣበት ከወጣ ይሄ ያው ህገወጥ ይሆናል ማለት ነው። مع طبيعة الزاني نفسه فالزاني الثيب أعظم جرما من الزاني غير المحصن። አግብቶ የሚያውቀው ሰውዬ ዝሙት ከሰራ አግብቶ ከማያውቀው ሰው የበለጠ ወንጀለኛ ነው ማለት ነው። لذلك جاءت عقوبته أقسى። አግብቶ የሚያውቀው ሰውዬ ዝሙት አድርጎ ከተገኘ ቅጣቱ የከበደ ይሆናል። وأشد وهي الرجم። እሱ ምንድነው? ያው አይኑ እያየ ተቀጥቅጦ መገደል ነው። ያኛው ግን አግብቶ የማያውቀው ሰው بعض العذر ስላለው በነፃ አይለቀቅም፣ ግን መቀጫው ይቀልለታል ማለት ነው። ይህም ረህማን ያሳያል። السر في تغليظ الشرع العقوبة على الزاني بينما رغب في العفو عن القاتل። እዚህ ላይ የሚያስገርም ነገር አለ። ቅድም እንደተባለው ላልገባው ሰው ጭካኔ የተሞላበት ይመስላል ይሄ ነገር ማለት ነው። ነፍስ የገደሉ ሰዎች ቅድም ሶስት አማራጭ አላቸው ብሎ ተሶስቱ አማራጭ አንዱ አፉ ማለት ነው። አፉ በሉ ከአላህ ዘንዳ እናንተ ወንጀላችሁን አፉ ይላችኋል ተብሎ እንደ ቅስቀሳ ይደረግላቸዋል ብሎ ነበር። ነፍስን የገደለ ሰው አፉ እንዲ ማለት ይቻላል ብሎ አላህ ራሱ እያስተማረ፣ በሌላ በኩል ግን ዝሙት ያደረጉ ሰዎች ላይ ከባድ እርምጃ እንዲወሰድ ያደርጋል። ለምን የሚል ጥያቄ ያስነሳል ማለት ነው። لقد اتخذ الشرع الإسلامي من الزنا موقفا صارما። شريعة الإسلام በዚና ረገድ የማያወላዳ ቆራጥ እርምጃ ነው የሚወስደው ማለት ነው። في آيات من القرآن በአንድ አያት ብቻ ሳይሆን በበርካታ አያቶች በተደጋጋሚ ያለምንም ርህራሄ ዚና ማድረጉ ከታወቀ መቀጫ እንዲሰጠው ነው ምን ግፊት የሚያደርገው እንጂ እንደ ነፍሰ ገዳዩ አፉ በሉት ብሎ ቅስቀሳ አያደርግም ማለት ነው። حين خاطبت منفذ العقوبة على الزانية والزاني بقولها። የቁርአን አያቶች እንግዲህ ዝሙት የሰሩ ወንዶችም ሆነ ሴቶችን እንዴት መቀጣት እንዳለባቸው ሲገልጥ ምን ይላል? ወላ ተእኹذኩም ቢሂማ ረእፈቱን ፊ ዲኒላህ ሱብሃንአላህ በማንኛውም ቦታ ርህራሄ ይፈልግ ነበር። ዝሙት ያደረጉ ሰዎች ላይ ግን አላህ የማያወላዳ መቀጫ አስቀምጧል። ሙሕሰን ከሆኑ ግደሏቸው፣ ሙሕሰን ካልሆኑ ግረፏቸው ብሎ አስቀምጧል በሱረቱ ኑር ላይ ማለት ነው። ያ እርግጥ ግደሏቸው የሚለው ተነስኾ ኋላ በሐዲስ ሶሒህ በቡኻሪ በሙስሊም በመጣ ሐዲስ ተተክቷል። ዝሮ ዝሮ መገደሉ አይቀርም ያው ዝና ማድረጉ ከተረጋገጠ በሸሪዓት الاسلام ማለት ነው። ولا تأخذكم بهما رأفة في دين الله إن كنتم تؤمنون بالله واليوم الآخر ይላል። ዝሙት ያደረጉ ሰዎች ዝሙት ማድረጋቸው ከተረጋገጠባቸው መቀጫውን ስጧቸው ካለ በኋላ እነዚህ ሰዎች ይሄን ጀሪማ ከሰሩ በኋላ በአላህ ዲን የተመደበውን መቀጫ ለመስጠት ርህራሄ እንዳይዛችሁ ይላል። ርህራሄ እንዳታረጉ፣ ምክንያቱም ከኔ የበለጠ አዛኝ ርህሩህ የለም። እኔ እነዚህ ሰዎች መቀጣት አለባቸው ብዬ ወስኛለሁና የኔን ውሳኔ ተግባራዊ ለማድረግ እናንተ ስሜታዊ እንዳትሆኑ፣ ወንድሜ ነው እህቴ ነው የሚባል ነገር እንዳይኖር እዚህ ቦታ ላይ ይላል ማለት ነው። ለምን የሰው ልጆችን ክብር ማስከበር ጉዳይ ስለሆነ ማለት ነው። ወደ እንስሳው ዓለም እየወረዱ ነውና እነዚህ ሰዎች ማህበረሰቡን አደጋ ውስጥ እየጨመሩ ነው። አንድ ባለጌ የፈለገውን እየሰራ ዝም ከተባለ እንዳሁኑ ስልጣኔ ይባላል ማለት ነው። ይሄ ነገር ደግሞ በእስላም በምንም አይነት ቸል ተብሎ ሊታለፍ የሚገባ ስላልሆነ ላ ተእኹዙኩም ቢሂማ ረእፈቱን፣ የወንድ ዝሙተኛም ሆነ የሴት ዝሙተኛ ዝሙት መስራታቸው ከታወቀ አላህ የመደበላቸው መቀጫ ስጧቸው እንጂ እንዴት አድርገን እንዲህ አድርገን እንቀጣቸዋለን ብላችሁ አስተያየትና ርህራሄ እንዳይዛችሁ ይላል ማለት ነው። በቃቲሉ ተቃራኒ ቃቲሉ ላይ አፉ በሉት ብሎ ነበር እና የዛኛው ጉዳትና የዚህኛው ጉዳት ግን ለማህበረሰቡ የተለያዩ ናቸው ማለት ነው። بينما نجد أن القرآن الكريم يرغب في العفو عن القاتل بقوله فمن عفي له من أخيه شيء የሚለው አያት ቀደም ሲል ያሳለፍነው። የነፍስን ያላግባብ የገደለ ሰው ከፈለጋችሁ በቂሳስ ግደሉት፣ ከፈለጋችሁ አፉ በሉት፣ ከፈለጋችሁ የነፍስ ዋጋ አስከፍሉት ብሎ አማራጭ ሰጥቶ እንዳውም አፉ ብትሉት ይሻላል የሚለውን ግፊት እያሳደረ እያለ ዝሙት ያደረጉትን ግን ርህራሄ እንዳታረጉላቸው ይልሃል ማለት ነው። በይነማ القتل بخسارة واحد من أفراد ምንድነው ህክማው ይሄ ወደሚለው ስንመጣ ግድያ የተፈጸመባቸው ግለሰቦች ገዳይና ተገዳይ ሁለት ግለሰቦች ናቸው እንበል። ስለዚህ መጀመሪያ ያላግባብ አንድ ሰው ሲገደል ተማህበረሰቡ አንድ ቁጥር ተቀነሰ ማለት ነው። አንድ ሰው ከሰርን ማለት ነው። ይሄ ሰውዬ እንግዲህ ችላ የሚባል ከሳራው ከባድ ነው አንድም ቢሆን من أفراد المجتمع ተማህበረሰቡ አባላት መካከል ያላግባብ አንድ ሰው መገደሉ ከባድ ቢሆንም لا يلبث أن يعوض بآخر ይሄ የአንድ ሰው ኪሳራ በቀላሉ ባጭር ጊዜ ይተካል። ለምሳሌ ሚስቱ እርጉዝ ከሆነች ዛሬ እሱ ሞቷል፣ በወሩ ወልዳለች፣ በሱ እግር ሌላ ሰው ተተክቷል እዛ ቤት ማለት ነው። አየህ፣ በሌላም ቤተሰብ የወንድምህ የእህት ልጅ ተወልዶ በአንተ እግር ይተካል ማለት ነው ከቤተሰቡ የጎደለው። የዝሙት አደጋ ግን ከባድ ነው፣ በቀላል የሚሸፈን አይደለም። لا يلبث أن يعوض بآخر فإن الزنا يكون بهدم الأواصر። ዝሙት ግን አንድ ሰው ሁለት ሰው አይደለም የሚጎዳው፣ በአጠቃላይ የማህበረሰቡን ስርዓት ነው የሚያናጋው ማለት ነው። ሰዎች በሙሉ እንዳይተማመኑ ወንድም፣ እህት፣ አባት፣ አጎት የሚባለው በሙሉ አንተ ባለጌ መሆኑን ካወቅ ማንንም ሰው አታምንም ማለት ነው። ስለዚህ ጥል ነው የሚነግሰው ማለት ነው። ሁሉም እየተዳባ ነው የሚኖረው። አንዱ ባለቤቴን እንዲህ ያረጋታል የሚል ጥርጣሬ ካለው በአጠፋው ደግሞ እሱ እዛ ነው የሚሄደው ማለት ነው። ስለዚህ የማህበረሰብ ለአደጋ የተጋለጠ ነው የሚሆነው ማለት ነው። በዝሙት ማህበረሰብ ማንም አይተማመንም። ያኔ ሰዎች እንግዲህ በጉርብትና በጓደኝነት ተማምነው እንዳው ምን የለውም ቤት ጠብቅ ምናምን መባሉ ቀርቶ የቅርብ ቤተሰብ የቅርብ ጓደኛህ ጥላትህ ይሆናል ማለት ነው። ይሄ ደግሞ አንድ ባለጌ ካለ ለአንድ ሰው ብቻ አይደለም የሚያጠቃው፣ የሰፈሩን ሰው ሁሉ ይበክላል ማለት ነው። ለዚህ ሲል አላህ ዝሙት ላይ ምንም አስተያየት አይደረግም ያለው ለዚህ ምንጩን ማድረቅ አለባችሁ ይላል ማለት ነው። لا يلبث أن يعوض بآخر فإن الزنا يكون بهدم الأواصر ማለት علاقات የቤተሰባዊና ማህበራዊ ግንኙነቶችን የሚበጣጥስ ወረርሽኝ ነው ዝሙት ይላል ማለት ነው። هذا المجتمع وخلخلته من أسامه። ስለዚህ ይህ አይነት በሽታ ያለባቸው ሰዎች ሙጅተማዑ ውስጥ ካሉ በአጠቃላይ የማህበረሰቡ ግንኙነት ተበክሏል ማለት ነው።
ልክ ያው መርዝ ተረጭቶበታል። ጤናማ ቤተሰብ የለም። ልጆችህ ራሱ ያንተ ልጆች መሆኑን ትጠራጠራለህ። አንድ ባለጌ ካለ ገሌን ቤት እንዲህ አድርጓል፣ ገሌን ቤት እንዲህ አድርጓል፣ ሁሉም ሰው እውነት እነዚህ ልጆች የኔ ልጆች የሆኑ የሚል ነገር ነው የሚመጣበት ማለት ነው። ቤተሰብ ማፍረስ የቤተሰብን ማህበረሰቡን መናድ ነው የሚያስከትለው። ያ አንድ ሰው ነው የገደለው፣ አንድ ሰው ገደለ፣ خلاص በሌላ ሰው ተተክቷል፣ ምን ችግር አለው? ይሄ ግን በሙሉ የኔ የምትለው ያሳጣሃል ማለት ነው። እና ወኸልኸለቲ ሚን አሳሲ የማህበረሰቡንና የቤተሰቦችን ይዘት የሚያፈርስና የሚያናጋ ነው። ፈሂ አሽበሁ ቢአመልየቲ ቀትል ጅማዒ ሊአፍራዲሂ። ስለዚህ አንድ ወፈፌ ሰው ተነስቶ ጠበንጃውን እንዲህ በተሰበሰቡ ሰዎች ላይ እንደሚያርከፈክፍ ነው የሚቆጠረው። እሱ የሚያመጣው መዘዝ በሙሉ ማህበረሰቡ ላይ አደጋ ነው የሚያመጣውና ለዚህ ነው ዚና ላይ ተሳሙህ የለም የሚለው ማለት ነው። شروط تطبيق حد الزنا في الاسلام ከመሆኑም ጋር ግን ቅድም ሰሪቃ ላይ እንደተባለው በዚና የጠረጠርከውን ሰው ሁሉ ዝም ብለህ ጨፍጭፍ ወይም ዝም ብለህ ቅጣ ማለት አይደለም። አሁንም ጥንቃቄ ያስፈልጋል። አንዳንድ ዝም ብለው ቀናተኛ ሰዎች ምንም ያለው ሰላማዊን ሰው ጠረጠርኩት ብሎ ያለምንም መረጃ ችግር የሚፈጥር ሰው አለ። ያም ደግሞ አይፈቀድለትም ተጨባጭ የሆነ መረጃ ከሳይዝ ማለት ነው። وقد اشترط الشارع شروطا لتطبيق هذا الحد። ዝሙት ያደረገ ሰው መቀጫ ይሰጠዋል ከማለታችን በፊት ያ መቀጫ ለመስጠት መሟላት ያለባቸው መጣራት ያለባቸው ነገሮች አሉ። እነዛ ሽርጦች ሲሟሉ ነው። يجعل ثبوته من غير طريق الاعتراف هو أشبه بالمستحيلات። እንዳውም እዚህ ላይ ብዙ ጊዜ ሰዎች በጥርጣሬና በቅናት ሰላማዊ ሰዎችን ስለሚወነጅሉ በጣም ከፍተኛ ጥንቃቄ የተሞላበት ከመሆኑ የተነሳ በዝሙት ሰው ተከሶ ራሱ አምኖ በፍቃዱ ካልተናገረ በስተቀር እስካሁን ድረስ በታሪክ ተጥቢቅ የተደረገበት ጊዜ የለም ይባላል ማለት ነው። ጥንቃቄ ብዛት የተነሳ ሷሪም ከመሆኑ ጋራ ዝሙት ያደረገው ሰውዬ ዝሙት ለማድረጉ ማረጋገጫ ከባድ ሸርጥ ነው ያስቀመጠው እስላም ማለት ነው። ከባድ ከመሆኑ የተነሳ እስካሁን ድረስ እነዛን ሸርጦች አሟልቶ የተቀጣ ሰው የለም በታሪክ ይባላል። እና ምን ማለት ነው? አራት ምስክር ነው የሚጠይቅህ። አንድ ሰው እኔ ቤቴን ባለቤቴን ደፍሯታል ብሎ ከጠረጠረ ከከሰሰ ጥሩ እንግዲህ እንደዚህ ብለሃል፣ ይሄን ለማድረጉ ማስረጃ አምጣ ነው የሚልህ ዳኛ ማለት ነው። ማስረጃው ስንት ነው? በሌላ ነገር ላይ ሁለት ሰዎች እንደ ምስክር ከተመጣ በቂ ነው። እስላም ግን አራት ሰው የአይን ምስክር አምጣ ነው የሚልህ እንደዚህ ነገር ስትጠረጥር ማለት ነው። አራት ሰው እንግዲህ እንደ ባለቤቴ እንዲህ አርጓታል፣ ልጄ እንዲህ አርጓታል ብለህ ለመክሰስ አራት የአይን ምስክር ማምጣት ማሟላት አለብህ። ያንን ሳትይዝ ብትከስ ያን ሂሳብ ከጎደለ ሶስቱ መስክረው እንደ አራተኛው እንኳን ትንሽ ታወላወለ አንተ በስም አጥፊነት 80 ጅራፍ ይሰጥሃል ማለት ነው። ይሄ ምንድነው? ሰዎች ቅናተኞችና ተጠራጣሪዎች ሁሉ ሰውን ያላግባብ እንዲያስገርፉ ነው ሽሩጡን ያከበደው ማለት ነው። ስለዚህ እስካሁን ድረስ በታሪክ በጀሪመተ ዚና የተቀጡ ሰዎች በእዕትራፍ ነው። ራሳቸው በፍቃዳቸው በአኺራ ተጀሃነም ይሻለኛል እያሉ ራሳቸውን የሚያጋልጡ ወይም ደግሞ በህገ ወጥ መንገድ ትዳር ሳይኖራቸው ያረገዙ ሴቶች በዛ ነው የሚመጣባቸው እንጂ በአይን ምስክር አራት ሰው መስክሮባቸው የተቀጡ ሰዎች የሉም እስካሁን ማለት ነው። ለምን አንድ ሰው እንኳን ብልግና ህገወጥ ቀርቶ ሚስትህን ሰው እያየህ አደባባይ ላይ ታሳያለህ እንደ አንድ ሰውስ እንዲያይ ትፈቅዳለህ እንዴ? የለየላቸው ሸርሙጣዎች እንኳን ቢሆኑ እበር ላይ ይቆማሉ ተዋውበው፣ ግን ሀጃቸውን ለማውጣት ሲሉ ክፍል ነው የሚገቡት አይደል እንዴ? በር ዘግተው ነው እንትን የሚሉት እንጂ ሰው እያየው የአይን ምስክር አራት ሰው አሰፍስፎ እያየ እንደ ኳስ ሜዳ ያደርጋል እንዴ? ያ ምንድነው? የሰው ክብር ለመጠበቅ ሲል ማለት ነው። እነዛ ወንጀለኞች ለመቀጣት የወንጀል ለመረጋገጥ የአይን ምስክር ያውም ታማኝ ሆኖ ፋሲቅ ሰው ከሆነም ተቀባይነት የለውም። አራት ሰው መመስከር አለበት። ለምሳሌ አራት ምስክር አለኝ ብሎ ቢያመጣቸውና ከአራቱ ሶስቱ በቀጥታ አይቻለሁ ክርና መርፌ እንደሚባለው ቀጥታ አይቻለሁ ብለው ነው የሚመሰክሩት። አለበለዚያ አብረው ተኝቶ ነበር ሲስማት አይቻለሁ ምናምን የሚለው በቂ አይደለም ማለት ነው። እና ክርና መርፌ ሆኖ አይቻለሁኝ አሉ፣ ሶስቱ መሰከሩ። አራተኛ ወላሂ ብቻ አቅፏት አይቻለሁኝ ተዛ በላይ እንኳን አለ ጎደለ ማለት ነው። ስለዚህ ያ ወድቅ የሆኑና ሶስቱ ምስክሮች አንተ ሰውዬ ያለ ማስረጃ ነው ሰው የወነጀልከው ይባልና ከሳሹ እንደገና ይቀጣል ማለት ነው። እና في تاريخ الإسلام كله من عهد النبوة إلى وقتنا الحاضر ከነብዩ ጊዜ አንስቶ እስካሁን ድረስ አራት ምስክር ተሟልቶ መስክሮበት በጀሪመተ ዚና የተቀጣ ሰው የለም። ይሄ ምንድነው? የሸርጡ ጣጣርነት ማለት ነው። አራት የአይን ምስክር ከሌለ ዚና አይጸድቅም። እንግዳውሳ ሰዎች በፍቃዳቸው እንዲህ አድርጌያለሁ ብሎ ራሳቸውን ታጋለጡ ሊሆን ይችላል። ይህም እንግዲህ ሚን ረህመቲላህ ነው። ወንጀለኛ ከመሆኑ ጋር አድርጎት ሊሆን ይችላል፣ ግን ማስረጃው ካልተሟላ እንደ ንጹህ ይቆጠራል ማለት ነው። واحد لا بد حتى تثبت الجريمة من شهادة أربعة شهود عدول፣ አራት ምስክሮች ታማኝነታቸው የታወቁ ሰዎች፣ ልክስክስ ሰው ሶላት የማይሰግድ ወይም ሰካራም ቢመሰክርም አይሆንም። ታማኝ ገሌ አይዋሽም የሚባል ሰው በማህበረሰቡ አራት ሰው መገኘት። የሻዱነ ሲመሰክሩ ደግሞ ምን ብለው ነው? ቢአነሁም ረአው من الرجل والمرأة ما يكون بين الرجل وزوجته፣ አንድ ሰው በባልና በሚስት መካከል የሚደረገውን ነገር ሲያደርጉ በግልጽ አይቻለሁኝ፣ ሙሉ ሰውነቱ በሰውነቷ ውስጥ ገብቶ አይቻለሁኝ ብሎ ነው መመስከር ያለበት እያንዳንዱ እንጂ ተቃቅፎ አይቻለሁ አንድ ክፍል ላይ እንዳደሩ አውቃለሁ ምናምን የሚለው አይሰራም ማለት ነው። وأن تكون شهادته متضمنة ما رأوه من اتصال مباشر كالخيط في ثقوب الإبرة እና በቀጥታ ሰውነቱ ከሰውነቷ ገብቶ አይተለሁኝ በክር በመርፌ ቀዳዳ ክር እንደሚገባ አርጎም አረጋግጦ መናገር አለበት ማለት ነው። الأمر الذي يكاد ينعدم ይህ አይነት እንግዲህ አይቻለሁኝ ብሎ የሚመሰክር ሰው ሊገኝ የማይቻልበት ነገር ነው ማለት ነው። في أن يراه أحد من البشر እንኳን አራት ሰው ዙሪያውን አሰብስቦ ሊያየው ቀርቶ አንድም ሰው ባለቤቱን ሲገናኝ እንደ አርጎ ማየት አይችልም ማለት ነው። فضلا من أربعة في وقت واحد አራት ሰዎች በአንድ ጊዜ በሙሉ በሙሉ አይቻለሁኝ ብለው ሊመሰክሩ አይችሉም። وكأن الشريعة لا ترصد هذه العقوبة على هذه الفعلة بوصفها እና እንግዲህ شريعة الإسلام ይሄ ነገር ዝሙት አድርጓል ስለተባለ ብቻ ዝም ብሎ በጥሬው አድርጓል ከተባለ ቅጡት በሚለው መልክ አይይዘውም። ولكنها ترصد وقوعها على ملأ من الناس በአደባባይ ሰዎች በሚያዩት መልኩ በማያጠራጥር መልኩ ተፈጽሟል ማለት ካልተረጋገጠ በምንም አይነት በመሰለኝ በምናልባት ሲያቅፋት ሲያሰማት ምናምን አይቻለሁ የሚለው ውድቅ ነው የሚሆነው ማለት ነው። بحيث لو وقعت بتلك الكيفية أصبح هذا المجتمع وليس فيه من يعرف معروفا ولا ينكر منكرا። ሰዎች እንግዲህ አራት ሰው የአይን ምስክር ሆነው መርፌና ክር ሆነው አይቻለሁኝ የሚልበት ደረጃ ላይ ከደረሰ ይሄ ማህበረሰብ የሰው ማህበረሰብ አይደለም፣ አውሬ ሆኗል ማለት ነው። ይሄ ሁሉ ሰው አሰብስቦ እስከሚያይ ድረስ የሚለቀቅ ከሆነ ምኑ ሰው አለ? ሀገር ውስጥ ሰው እንደሌለ ነው የሚቆጠረው ማለት ነው። ይህንን እንግዲህ ሸርጥ ከባድ ሸርጥ ነው የሚያስቀምጥልህ። ይህንን አልፎ የተገኘ ሰው ግን ይቀጣል ያለምንም ርህራሄ ያለው እሱ ነው። رابعا أنه لو شهد ثلاثة من الشهود እንግዲህ አራት ናቸው የሚፈለጉት ኒሷቦቹ። ሶስት ታማኝ ምስክሮች መጥተው መሰከሩ። بأنهم رأوا الواقعة على هذا الوصف በቀጥታ ክርና መርፌ ሆኖ አይተናል ብለው ሶስቱ መሰከሩ ማለት ነው። ወተገየረት አቋሉ الرابع አራተኛው መጥቷል መመስከሩን መስክሯል፣ ግን ቃሉ ትንሽ ተዛባች ከነዛ ማለት ነው። ተቃቅፈው አይቻለሁ በሚል ገለጸ ማለት ነው። ክርና መርፌ የሚለው ቀርቶ ቢአነው ለም የተበየን ذلك والله አካሉ ከአካሏ ውስጥ መግባቱን እንኳን አላረጋገጥኩም ልብስ ነበረ ምናምን ብሎ ብዥታ ፈጠረ። በቃ ውድቅ ይደረጋል ያ ፋይል ማለት ነው። حد القذف على الثلاثه ምን ይሆናል? ሰውየው ሊቀጣ የነበረው ይቀርና እነዛ ሶስት ምስክሮች አወናባጆች ናቸው ተብለው ስም አጥፊ ተብለው እነሱ 80 80 ጅራፍ ተሰጥቷቸው ይሄዳሉ ማለት ነው። ኒሷቡ ስለጎደለ በተጨባጭ እንኳን ማየታቸው ቢረጋገጥ ማለት ነው። ለምን የሰው ልጅ ክብር እንዲህ በቀላል መነካት ስለሌለበት ባልተረጋገጠ መረጃ እና الضوابط الاحترازية الرحمة لتطبيق حد الزنا እንደገና ዚና መደረጉ ከተረጋገጠ ደግሞ አፈጻጸሙ መቀጫው ወደሚለው ስንመጣ አፈጻጸሙ ላይ ረህማ አለበት ማለት ነው። በርህራሄ በጥንቃቄ ነው። ወንጀለኛ ወንጀለኛ መሆኑም ከተረጋገጠ በኋላ ባለ ኃይልህ በጭካኔ በቀል ልትወጣበት አይደለም። አላህ ባዘዘ ነብዩ ባስተማሩት መልኩ በርህራሄ በስርዓት ነው የምትቀጣው ማለት ነው። واحد لا يشترط الشرع الإسلامي سؤال من جاء يعترف بالزنا بمحض إرادته عمن زنا بها። አሁንም እንግዲህ አንድ ሰው በገዛ ፍቃዱ ተአኺራ ቅጣት ይሻለኛል ብሎ መጥቶ በሰሃቦች ጊዜ እንደተገኘው ማለት ነው። እኔ ወንጀል ሰርቻለሁኝና ያ ረሱላህ ጦሂርኒ ብለው ይመጡ ነበር። ተአኺራ ቅጣት ይሻለኛልና ተበላሽቻለሁኝ አጽዱኝ እዚሁ ብሎ ይመጣል። ያንም በሚመጣ ጊዜ በቀላሉ አይቀበሉትም ነበር። አቢከ ጅኑን ይሉታል። አበርክ እንዴ አእምሮህ ነካ ያረጋል እንዴ ይሉት ነበር። ጓደኞቹ ጎረቤቶችን ጠርቶ የሰውዬ ጤናማ ነው ወይስ ብሎ ይጠይቁ ነበር ማለት ነው። አንዴ እንትን ሲል ፊታቸው እንደዚህ ዞር ያደርጉበታል ያልሰሙ መስለው። በዚህ መጥቶ ደግሞ ሲላቸው ወደዚህ ዞር ያደርጋሉ። ያ ሁሉ እንደገና እንዲያስብና ተራጁ እንዲሆን ማለት ነው። اعتراف ያደረገው እንኳን ሰው ማለት ነው። አው የስአሉ ከዛ በኋላ አድርጌያለሁ እርግጠኛ ነኝ ብሎ ግግም ካለ እሱ በገዛ ፍቃዱ ስለመጣ እሱ ላይ ነው ቅጣት የሚፈጸመው። እማን ጋር ነው ያደረከው ብሎ መጠየቅ ህገወጥ ነው። ያችኛዋ ሴት አልመጣችም፣ ጓደኛው አልጠየቀችም፣ ክስም የለባትም። አንተ ራስህ ትከሳለህ እንዴ ወንጀል የታለ እያልክ ማፈንፈን የለብህም ነው የሚለው። ይሄኛው እንግዲህ በገዛ ፈቃዱ ከመጣ እሺ ቅጣት ስጠው፣ ዋጅብ ነው፣ የአላህ ትእዛዝ አለብህ። ያኛው ግን ከማን ጋር ነው ብለህ ስሙን እንኳን እንዳትጠይቅ ይልሃል ማለት ነው። እንደዛው ከመጣ ይምጣ፣ ካልመጣ ግን አድርጌያለሁ ብለሃል። ፋሲቅ ነው የሰውዬ ደግሞ ዝሙት አድርጌያለሁ እያለ ነው፣ ታማኝነት የለውም። አራት ምስክር ያስፈልጋል። እሱ አንድ ምስክር እንኳን አይሆንም ማለት ነው። ለምን ባለጌ ስለሆነ አዳላ የለውም እንደሌለ ይሆናልና ጓደኛ ማናት እንዲህ ያረካት እንኳን ተብሎ አይጠየቅም ይላል። ወይስአሉ المرأة عمن زنيت معه ወይ ሴትዮዋ እንደዚሁ ራሷን አጋልጣ ከመጣች ማን ነው እንደዚህ የደፈረሽ ብለህም አትጠይቃትም ይላል። ሌላ ከሳሽ መጥቶ ታልከሰሰ ወይ ራሱን ታላጋለጠ ጓደኛ ማን ነው? መቼም በግል አንድ ሰው ብቻ አያደርገውም ይሄን ስራ። የመጣውን ሰውዬ ታስተናግዳለህ፣ ለሱም ሹፋ ካገኘህለት ውድቅ ታደርገዋለህ። ሌላውን ግን መጠየቅ የለብህም ይላል። በል يقام الحد على المعترف فقط باعترافه ያ ያመነው ሰውዬ በገዛ እጁ ስላመነ ሽሩጡ ከተሟላ እሱ ላይ እርምጃ ይወሰዳል። ሌላኛው ግን አልተከሰሰም፣ ምንም አያገባህም። ይሄም አሁንም እንግዲህ ጥንቃቄ ለማድረግ ነው ማለት ነው። ምክንያቱም አንዳንድ ሰው የሚጠላውን ሰው ሊወነጅል ይችላል። አውቆ እሱ ያው በአንድ ነገር ተበሳጭቶ መሞት ፈልጓል ለራሱ እገሌን ይዤ መሞት አለብኝ ብሎ በሕግድ ሊከሰው ይችላል። እንዲህ አድርጎኛል ደፍሮኛል ልትል ትችላለች፣ አይባልም። ثانيا اذا تكلم الزاني وصرح باسم امرأة معينة خلاص طيب ከዚሁ ከእንትኑ እንነሳለን። ወቅቱ ስላለቀ እዚሁ ላይ እናጠቃልላለን። በሚቀጥለው ኢንሻአላህ እንመለሳለን። ሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይኩም ሰላም አለይኩም።
ጥያቄ አለ። ባለፈው አማናን በተመለከተ ያ ሰውዬ አማናውን ቢክድ በተዘዋዋሪ ሰውየው መጥቶ አንተ ጋር ያው ስለ አማና ሱረቱል በቀራ ላይ መሰለኝ መጨረሻ አካባቢ ሲያስተምሩ ያ ሰውዬ በተዘዋዋሪ አምጥቶ በአማና ቢያስቀምጥ አንተ ጋር ገንዘብ እጄ ገባ ብለህ እንትን እንዳትል ብለው አስተምረውን ነበር። የአሁኑ ላይ ደግሞ በተዘዋዋሪ አጋጣሚ ቸግሮኝ ገንዘብ ከገባ።
አዎ ይሄን ሹብሃ በሚለው ነው እኮ አሁን የመጣው። ውሰድበት ማለት አይደለም። እሱ በአጋጣሚ አንተ ወሰድክ፣ ሌላ መንገድ ያጣ ሐቃ ሂሳብ አለህ ሂሳብ አለኝ ብለህ መውሰድ የለብህም። ከሰ በህግ መጠየቅ ነው ያለብህ። ግን በአጋጣሚ በህግ መክሰስ የማትችል ትሆናለህ ማለት ነው። ለምሳሌ ኢቃማ ከሌለህ መጀመሪያ ሁያ ነው የምትጠየቀው መስሪያ ቤት ስትሄድ አይደለም። ስለዚህ መንገድ የለህም። ብዙ ጊዜ ሰዎችም ህገ ወጥ የሆኑትን ሰዎች ነው የሚዘርፉት ማለት ነው። ለምን? መክሰስ ስለማይችል። የዛ ነገር እንግዲህ ያጋጠመህ አማራጮች ካሉ በህጋዊ መንገድ ነው የምትጠይቀው እንጂ በእጅ መጠቀም የለብህም። ያንን ማድረግ የማትችልበት አጋጣሚ ሲሆን ግን ዝም ብለህ መዘረፍ አለብህ እንዴ? ያነ በአንድ አጋጣሚ እጅ ሲመጣልህ ውሰድበት ሐላል ነው አይደለም የሚባለው። ወስደህበት ከተገኘ ግን ለምን ወሰድክበት ተብለህ ስትጠየቅ ምንድነው የምትለው? የራሴ ገንዘብ ነበረ፣ ተሱ ላይ ሂሳብ ነበረ፣ ቀማኝ፣ እምቢ አለኝ ትላለህ። ምስክር ሊኖርህ ይችላል ወይ እሱ አምኖልሃል፣ መረጃ አለህ ማለት ነው። ያ ከሆነ መውሰድህ እንኳን ልክ አይደለም። በራስህ መጠቀምህ ለህግ ማቅረብ መጠየቅ ነበረብህ።
ከሆነም ግን በሂሳብ በዚህ case ከሆነ የወሰድከው እንደ ሌባ አትቆጠርም ትባላለህ ማለት ነው። ውሰድና ምንም ችግር የለም ማለት አይደለም። ግን እንደ ሌባ ተቆጥረህ አትቆረጥም፣ ሹብሃ አለህና ሐቅ አለው። ያው በመሰረቱ አጠቃቀሙ አወሳሰዱ ስርዓቱ ነው የተቀየረው እንጂ የራሱ ገንዘብ ነው ማለቱ ከታወቀ ከሌብነት ወጣ ለማለት ነው።
አንድ ግድያ ወይም ደግሞ ቂሳስ በሚወሰድበት ጊዜ ሰውየው ገሎ ወደ ህግ ቦታ ካልቀረበ ሰዎቹ ሊደራደሩ ይችላሉ ብለው ነበር ትናንትና። አፉም ሊሉት ይችላሉ፣ መደራደር ይችላሉ። አሁን ግን አንድ ሰው አፍ ካለ ይማራል፣ ተጥቢቅ አይደረግበትም ነው።
አዎ እኮ ያ የሰው ነፍስ ክቡር ስለሆነ ህጉ እንደ ህግ ገዳይ መሆኑ ከታወቀ ይፈልገዋል ማለት ነው። ግን ይፈልገዋል ማለት ሌላ አማራጭ የለም ማለት አይደለም። ለዛ ለተገደለባቸው ቤተሰቦች ሐቃቸው እንዲከበርላቸው ያስፈልጋል። ያቀርበዋል ህግ ማለት ነው። ካቀረበው በኋላ መጀመሪያ እሱም ወደ ህግም ተመቅረቡ በፊት የተገዳዳይ ሰዎች መደራደር አለባቸው አስቀድመው። እንደውም ወደ ህግ ከሄደ በኋላ ሁልጊዜ መጠየቅም የለበትም። ባዕዱል መዛሂብ ነው እንጂ ፋይል ክስ ሳይመሰረት በፊት ነው ድርድር መደረግ ያለበት። አለበለዚያ ዳኛው የሸሪዓ ጥያቄ ከመጣ በኋላ ተደራደሩ ካለ ወንጀለኛ ተባባሪ ተደርጎ ነው የሚወሰደው። ስለዚህ ለማንኛውም ሰውየው ያው ገዳይ መሆኑ ከተረጋገጠ ሶስት አማራጭ ይሰጣል ሸሪዓተል ኢስላም ማለት ነው። በነፃ ሂድ አይለውም። አንደኛ ያው የገደለ ይገደል በሚለው መሰረት ይገደላል። ይሄ የሚገደለው ምንድነው? የሟች ቤተሰቦች ተስማምተው ይሄ ነው ምርጫችን ሲሉ ብቻ ማለት ነው። አንዱ ቤተሰብ እንኳን ተለይቶ እኔ በበኩሌ ግን አፉ ብያለሁኝ ወይም በገንዘብ ካሳ ይሰጠኝ እንጂ መገደሉን አልፈልግም ካልክ የዛ ጊዜ አማራጩ ይቀራል። ራሳቸው ስለጎደለ ኒሳባቸው ማለት ነው፣ ወደ ገንዘብ ይለወጣል ነው። አፉ ብለናል ካሉም ደግሞ ሌላ አማራጭ ነው። ሁሉም ተስማምተው ደግሞ ገንዘብ ይሰጠን ካሉም ሌላ አማራጭ ነው። በመሰረቱ ግን ያው ህጉ የመረጡትን ያስፈጽምላቸዋል ነው ለሶስት ለሁሉም።
ሸርዑ አውፍ የሚለውን ነገር ያዘነብላል።
አዎ ከመውደድ አኳያ የሚያግባባው አፉ መባሉን ነው ማለት ነው። ለምን አላህ አፉ ይላቸዋል ይላል። አፉ ነፍሰ ገዳይ አፉ ያሉ ሰዎች አላህ አፉ ትልቅ ነገር ነው። ስንት ወንጀል ይማራል፣ ቤተሰቡ በሙሉ ተማረ ማለት ነው በዚህ ነገር። ቢገደል ግን ምን ያገኛሉ? ምንም ያገኙት ነገር የለም እኮ። እሺ።
ሊዓኑ እንዴት ነው ሼክ? አሁን መጨረሻ ላይ የተቀመጠው ሊዓን አሁን ምስክር ሱረቱ ኑር ላይ ያለው ምስክሮች መስክረው አንዱ ከጎደለ ያው ወይ ሰውየውም ይገረፋል በስም አጥፊ ተብለዋል። እሱ ግግም ብሎ አሁን ሊዓኑ ከማለት።
አዎ ሊዓን የመጣው የተለየ ሁኔታ ነው። የቤተሰብ ጉዳይ ላይ ነው እሱ የሚመጣው። ምክንያቱም ይሄ ዝሙት የሚባለው ነገር ከውጭ ከሆነ አግባብ የሌለው ስለሆነ በቀጥታ ወደ ህግ ነው የሚወሰደው። በቤተሰብ ውስጥ የሚመጡ ችግሮች ግን አደባባይ እንዲወጡ አይፈልግም በኢስላም ማለት ነው። እዛው ቤተሰብ ውስጥ በቀላሉ ልባት እንዲሰጣቸው ስለሚፈልግ ችግሮች ደግሞ ብዙ ጊዜ ውስጥ ለውስጥ ነው ችግር የሚጎዳው። እና ባልና ሚስት አለመተማመን ሲፈጠር ይሄ ነገር ከባድ ነው። አራት ምስክር ያላመጣ ሰው አይንህ እንኳን ቢያይ እንዲህ አድርጋለች ብለህ መከሰስ አትችልም። ያ ነገር አይንህ አይቶ አንተ ራስህ አይን በላይ ምስክር የለም። ቤቱ ውስጥ ወንጀል መሰራቱን አይተህ ሄደህ ብትከስ ምስክር አምጣ ነው የምትባለው። እንዴት አድርገህ የምታመጣው? የት ታመጣለህ ምስክር? እና አጋጥሞታል። አንድ ሱሐቢ መጣና ነብዩ ጠርጥሯል ጎረቤቱን። እና አንድ ሰው በቤቱ በባለቤቱ ላይ መጥፎ ነገር ቢያጋጥመው አላቸው በደፈነው ምን ማድረግ አለበት? إن تكلم تكلم بعظيم አሉ። እንዲህ አድርጓል ብሎ ቢናገር ከባድ ነገር ነው። وإن سكت سكت على أمر፣ ዝም ካለ ደግሞ የባሰ ነው፣ የማይቻል ነገር ነው። ምን ይሻላል ብሎ ሲጠይቃቸው እና አደብ ግዛ አሉት። إما أن تثبت وإما ضرب في ظهرك አሉት። ወይ ታረጋግጣለህ በማስረጃ ወይም ጀርባህን ለጅራፍ ታጋልጣለህ ሲሉት ተነስቶ ሄደ። ከዛ በኋላ ያው ሰውየው መረጃ አለው በቂ አይደለም እንጂ ውሎ አድሮ ያ ነገር እንደገና ራሱ እጅ ተፍንጅ ያዛቸው ማለት ነው። መጣና ያ በቀደም ያልኩት ነገር በጥርጣሬ ደረጃ ነበር፣ ዛሬ ግን ወቃ አለያለ ደረሰብኝ፣ የፈለገው ይሁን እንግዲህ ሲሉት إما ضرب في ظهرك وإما أن تثبت አሉት። አሁን ያን ጊዜ ምን አላቸው? ያ ረሱላህ አንድ ሰው ከቤቱ ከባለቤቱ ላይ መጥፎ ነገር እያየ አንድ እርምጃ መውሰድ ያለበት ወይስ መንደር ለመንደር ሰው ምስክር ስብሰባ መሄድ ያለበት? እንቶለም ያለ ሚስቴ እንደዚህ ናለች እያሉ እኔ ማህበር እጠራለሁኝ እንዴ አላቸው። ላ ይሄ ነው ሸርዑ፣ ምንም ማድረግ አንችልም አሉ። ከዛ በኋላ ምን መደረግ አለበት ሲባል እሱ ባይኑ አይቷል። እንግዲህ የሚያጠራጥር ነገር አይደለም፣ ግን ኢስባት ማድረግ አልተቻለም ማለት ነው። ህግን የሚቀበልበት ሁኔታ አይደለም። ምን ይሁን አላህ አርሐሙ ራሂሚን በዛ አጋጣሚ ሱረቱ ኑርን አወረደና ሊዓን የሚባለውን ነገር አመጣ ማለት ነው። ይሄ ቤተሰብ ችግር ነው። ከውጭ ሌላ ምስክር ማምጣት ካልቻለ አይኑ እያየ ሚስቱ እንደፈለገች ትሁን ማለት እስላም አይቀበልም ማለት ነው። ስለማይቀበል ለዛ ልዩ ህግ አመጣና ሊዓን የሚባል ነገር መጣ ማለት ነው። ስለዚህ አንድ ሰው በባለቤቱ ላይ የተረጋገጠ ነገር ካጋጠመው አርባዑ ሸሃዳት አለ። ራሱ አራት ጊዜ በዳኛ ፊት ቆሞ እየማለ ይመሰክራል ማለት ነው። ወላሂ አና ረአይቱሃ ቢዐይኒ አሽሃዱ ቢላህ እያለ አራት፣ ወልኻሚሰተ አነ ለዕነተላሂ ዐለይሂ ይላል። አራት ጊዜ ምስክር ቃልን ከሰጠ በኋላ በአላህ ስም አምስተኛ ይሄ ያልኩት ነገር እውነት ካልሆነ የአላህ እርግመት በእኔ ላይ ይውረድ ብሎ ራሱን ይረግማል ማለት ነው። ይሄን ካለ በኋላ ሴትዮዋ ትጠራለች። እንደዚህ ተብለሽ ተከሰሻል፣ በአይኔ አይቻለሁኝ እያለ ነው። እና ታምኛለሽ አታምኒም? ታመነች አልሐምዱሊላህ እሱ ነፃ ሆነ ማለት ነው። ካላመነች እሷም ደግሞ ይሄ ነገር ዝም ብሎ በባዶ ጥርጣሬ ነው እንጂ ስሜ ሊያጠፋ እንዲህ ያለው ብላ ግግም ትላለች። ያን ካለች ምስክር ስለሌለ አሁን መቀጣት አትችልም እሷ ማለት ነው። ያኔ ምን ይሆናል? አንቺም እንደገና መስክሪ፣ እሷም አሽሃዱ ቢላሂ አነሁ ለቀድ ከዘበ አለይ ብላ ትመሰክራለች አራት ጊዜ። በአምስተኛው ኢንካነ ሚን الصادقين غضب الله علي ትላለች፣ የአላህ ቁጣ ይውረድብኝ። ከዛ በኋላ ይፈረቁ በይነሁማ ቃዲ በቃ ካሁን በኋላ ተለያይታችኋል ብሎ ውሳኔ ይሰጣል። ከዛ ትዳሩ ይፈርሳል ማለት ነው። ሁለቱም መቀጣታቸው ቀረ። ለምን? በቂ ማስረጃ የለምና። እሱም አድርጋለች ለሚለው ማስረጃ አጣ። እንዳይገረፍ ደግሞ ባይኑ አይቷል። አየህ አላህ ዘመድ ተሁለት አደረገ ማለት ነው። እሷም አላመነችም። ታኸራ ቅጣቴ ዛሬ ይሻልሻል አሏት። ተጠንቀቂ ተጀሃነም ቢሏት ለአፍضሑ አህሊ አለች። ቤተሰቦቼን አላዋርድም። እያዋረደች ነው፣ እየተናገረ ነው በእጃ ዙር እኮ። በመጨረሻ ያው በዚህ መልክ አማምለው ተረጋግመው ተለያዩ ማለት ነው። ከተለያዩ በኋላ እርጉዝ ነበረች። እርግዝናዋ እየገፋ ሲመጣ ሰውየው እርግጠኛ ነኝ ያረገዘችው ከሷ ነው አለ። ከሱ ከሰውየው ነው እንጂ የኔ አይደለም አለ። ያነ ሰናራ አሉ። ስትወልድ ሄዳችሁ ቃፋ የሚባሉ አሉ፣ የዘር እንትን ምርመራ የሚያውቁ ሰው ባለሙያዎች አሉ። ልጁ ሲወለድ የትኛው እንደሚመስል ሄዳችሁ ታያላችሁ ተባሉ። ሲወለድ ሄደው አዩ እና ሲያው በዚህ ጊዜ በብልግና ደግሞ የሚሰራ እምቢ ብሎ ግድ ያንን ሰውዬ ነው የሚያመጣው መልኩ። ሱብሃንአላህ ሚአ ቢልሚአ በቃ ለዛ ለሌባው ሆኖ መጣ ልጁ ማለት ነው። ለው ማ ቀደ አላሁ ለካነ በይኒ ወበይነሃ ሸእን አሉ። አላህ እንግዲህ መሸፈን ፈልጓል ሁላቸውንም። እና አሁን ይሄ ልጅ መልክ ያየ ሰው የዚህ ሰውዬ ልጅ መሆኑ አያጠራጥርም። ግን አላህ ይሄ ነገር እንዳላደርግ ብሎ ነው ሊአንን ያመጣውና ያ ባይኖር ኑሮ ይህች ሴትዮ አሁን ውሸታም መሆኗ ተረጋግጦባታል። እንደኔ ቢሆን ኑሮ ዋጋዋን ይሰጣት ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ምንም ማድረግ አይቻልም። ስለዚህ የቤተሰብ ጉዳይ ስለሆነ ያም አየሁኝ ብሎ ማረጋገጫ በቂ መረጃ ስለሌለው እሷም ካላመነች ደግሞ አሁንም ያለ ማስረጃ መቀጣት ስለማይቻል ይሄ ደግሞ ሁልጊዜ ውስጥ ለውስጥ ቤተሰብ ውስጥ የሚከሰት ነገር ስለሆነ ይሄንን ሸፈነው አላህ Subhanahu Wa Ta'ala ማለት ነው። በአደባባይ ከሌላ ቦታ መጥቶ የሚደረገው ግን ያው ማረጋገጫ ከመጣ መቀጫውን ይሰጣል በሚለው እንትን አለና ይሄ ቤተሰባዊ የሆነ ህግ ነው፣ ያኛው ማህበረሰባዊ በሆነ ህግ ሆነ ማለት ነው። እዛ ጋር ኋላ
እኔ የምጠይቀው የኺንዚር እና የባለ የኸምር ስርቆሽ አያስቀጣም የተባለው ቦታ ላይ ዛሬ ራሱም ወደ ንግድ ዞሮ ሀብታሞቹም ኸማሮች ናቸው። እንዴት ነው እዛ ነገር ገንዘቡ ሊሰራ?
አያስቀጣም አይደለም። ዋናው ነገር ሁል ጊዜ የምትባለውን ነገር በደንብ እንትን በል። አያስቀጣም አይደለም፣ ያስቀጣል ማስቀጣቱ፣ ምክንያቱም ጀሪማ ነው በማንኛውም መልኩ። ግን ሙህተረም የሆነ ገንዘብ አይደለም፣ በህግ የተከበረ ገንዘብ አይደለም። ቀጥዕ ጋራ የሚገናኘው ገንዘብ የሆነ በሸሪዓተል ኢስላም ገንዘብ ነው ተብሎ የታመነበት ነገር ያላግባብ ከተወሰደ እጅ ይቆረጣል በሚለው ነው። እጅ ይቆረጣል በሚለው case እንጂ አይቀጣም አይደለም። ዛሬ በሚሊዮን የሚቆጠር ገንዘብ በዚህ የሚሰሩ ሸሪካዎች አሉ። ያ ነገር እንደ ህገወጥ ሊያስቀጣ ይችላል፣ ግን ታዕዚር በሚል ትይዘዋለህ ማለት ነው። ታዕዚር ዳኞች አይተው በተመጣጣኝ መልኩ የሰውን ገንዘብ በማንኛውም መልኩ መውሰድ የለበትም። ለሰውየው ለሚሰረቀው ብቻ ሳይሆን እኮ አጠቃላይ ጸጥታ፣ ሰው በህገ ወጥ መንገድ ፈለገውን ነገር ከወሰደ አገር ሰላም አይሆንም። ለዛ ሲባል በታዕዚር ይዳኛል ማለት ነው። ዳኛው ባየው መልኩ ሊቀጣው ይችላል፣ ግን ቃጥዕ በምትለው ነጥብ ያች ነገር አልተሟላችም ነው። እሺ
እዚህ ላይ አራተኛው ሰውዬ እንዴት ነው፣ አይቀጣም ወይስ እንዴት ነው? አራቱም መስክረዋል፣ ሶስቶቹ ግን አይተናል ብሎ የመሰከሩት፣ አራተኛው ደግሞ ሌላ ነገር ስለመሰከረ አይቀጣም።
አራተኛውማ ያው የተወሰነ መረጃ ቁንጥል መረጃ ነው የሰጠው እኮ፣ ማንንም አልወነጀለም።
ሶስቶቹ ሀድ አንስታቸው
እነዛ ሶስቱ በዛ በተከሳሽ ላይ እኮ ቅጣት አምጥተውበታል። ቢሟላላቸው ኖሮ ሊያስገድሉት ነበረ ማለት ነው። ስለዚህ ያላግባብ ሰው ልታስገድሉ ነበር ወይም ልታስገርፉ ነበር ተብለው ነው እንትን የሚለው። ይሄኛው ግን በቂ መረጃ አልሰጠም። እንዲያውም በሱ ምክንያት ዳነ ማለት ነው። ስላልሰጠ ማንንም አልጎዳም። ለምን ይቀጣል? ያየውን ያህል ተናገረ። ይሄን ያህል ነው የማውቀው ብሎ የተወሰነ ነገር ተናግሯል። ማንንም አላስጎዳም ማለት ነው።
ሶስቱ ይቀጣል።
ካሜራ ማስረጃ ላይ ካሜራ አሁን በአሁኑ ጊዜ አሁን ካሜራ አለ። በአራት ምስክር ሸረጥ ሊሆን ይችላል።
ቁጭ ያሉ።
Security camera ይባላል።
ወላሂ እሱ ጥናት የሚፈልግ ነው፣ አነጋጋሪ ጉዳይ ነው ማለት ነው። ካሜራ በአሁኑ ጊዜ በትክክል የሚደረጉና የሚጣጣፉ ባለሙያዎች ያልሆነን ነገር ባልሆነ ጣጥፈው የሚያቀርቡት ነገር አለ። ለምሳሌ አንተ ለወንጀል ሊወነጅል የፈለገ ሰው በሰላም ጊዜ ታንገተ በላይ ሱራህን ይወስድና ሌላው ወንጀለኛ ላይ ይቀጥልህና ይሄ ወንጀለኛ ብሎ ያቀርብሃል። ስለዚህ አንተ ያላበሳ ካሜራ ስላመጣህ ብቻ ትቀጣለህ ማለት ብዙ እንትን ያነጋግራል እሱ። እሺ
በዑመር ብን ኸጣብ ጊዜ አሁኑ እንትን ዑዝር እንደተሰጠ ይታወቃል። በሌላም ጊዜ ቢሆን ሌባው ምናልባት ሙድጠር መሆኑ ለራቡ ከሆነ ምናልባት ዑዝር ይገባለታል ወይ?
እኮ ለዛ አይደል የምንማረው። በዛ ጊዜ እኮ አንድ ነገር እንትን ያለው በዛ ቂያስ እንዲደረግ ነው ማለት ነው። በዛ ጊዜ እንግዲህ ዑመር ብቻቸውን አይደሉም። እሳቸው ወድዑን ዙሩፉን አይተው ይሄ ነገር ሰላማዊ ሰው ሁሉ ችግር እያስገደደው ነውና በአሁኑ ዘመን የሰረቁትን ሰዎች ሁሉ ከገደል ተቆረጥን አገር ሁሉ ሊቆረጥ ነው በሚል ነው። ይሄ የኸሊፋው ራእይ ነው። ግን ማህበረሰቡ ደገፋቸው፣ ይሄን ነገር ትክክለኛ ነው ብሎ የተቃወማቸው የለም። ስለዚህ ኸሊፋው አለይኩም ቢሱነቲ ወሱነቲ الخلفاء الراشدين የሚለው ህግ ሰጥቷቸዋል እሳቸው። እንደገና የኡመቱ ደግሞ መስማማት ሌላ ላ ተጅተሚዑ ኡመቲ ዐለ ضላላ የሚለው ስለሆነ አሁንም የዛ አይነት ችግር በተጨባጭ ከመጣ ይሄ ማሻሻያ ሊመጣ ይችላል ለማለት እኮ ነው።
ኡስታዝ፣ እየነቀነቀ መንገድ ላይ ቦርሳ የሚያወጣው ሌባስ አሁን እሱ እንዴት ነው?
ያ መንታፊ ነው የሚባለው። መንታፊ ነው የሚባለው ቀጥ አይደረግም፣ ግን መቀጫ ይቀጣል። ዝም ብሎ ነፃ ይለቀቃል ማለት አይደለም። ለዳኛ ይቀርባል። ዳኛው እንደ ዙሩፉ እንደ ሁኔታው እንዳገሩ ያይና የራሱ ህግ ያስቀምጣል ማለት ነው። በዚህ መንትፈው የሚወስዱ ሰዎች መንጠፋ ነውና ችግር የለም አይደለም፣ ይቀጣቸዋል። እንደውም የከበደ አንዳንድ ጊዜ ታዕዚር ተብሎ ታዕዚሩ ወደ ግድያ የሚደርስበት ጊዜ አለ እኮ፣ መገደል አለበት። ይሄማ ማንንም ሳይፈራ በአደባባይ እንደዚህ የሚያረግ ከሆነ በቃ ጸጥታን አገር ላይ ጸጥታ አደፍርሷል ተብሎ ተግለሰብ ወንጀል ወደ አጠቃላይ ወንጀል ይወሰድና እስከ ግድያ ሊያስቀጣው ይችላል ማለት ነው። ያ ለዳኞች የሚተው ነው የሚሆነው፣ ግን በነፃ ይለቀቅ ማለት አይደለም። ቀጥ የምትለው ነገር ግን የራሷ የሆነ ሽሩጥ መሟላት አለባት። ያቺ ሳትሟላ አይደረግም ነው።
ኡስታዝ፣ አሁን አብዱ እንዳነሳው አሁን በሀገራችንም እዚህም አሁን ሌባው ሲሰርቅም እናውቃለን፣ እዚህ ሪያድም እናውቃቸዋለን። እና ከነገርና በራሳችን አደጋ ሊመጣብን ነው። ሙጅተማውም አያግዝም። እናውቃቸዋለን እኮ፣ እያንዳንዱ ሰው ይታወቃል። አዲስ አበባ መታ ቦርሳ ሲያወጡ ያ ሁሉም ነው ዝም ብሎ ነው እዛ ሙንከራት የተስፋፋው። አሁን እዚህም እናውቃቸዋለን። ግማሻችን ገንዘብ ተቀብሎ ሀዋላ የሚያደርግላቸውም አለ። የሆነ ነገር ያንን ከነገርና እዚህም ሀገር ደግሞ ለሙጠዋሽ ነው ቢነገር መጨረሻው ላይ ወደ ሰውየው ጋር ነው የሚመጣው። የተያቸው በምን አወቃቸው? ያ ይሄ ሁሉ እያወቀ ልቡ እያወቀ ዝም እንላለን። በዚህ ወንጀል ይነካናል፣ አደጋ ሊደርስብን ነው።
አዎ ይሄ እንግዲህ ያው መፍትሄ ያስፈልጋል፣ መመካከር ያስፈልጋል ማለት ነው። መጀመሪያ ያው ምስክር ከሳሽና ተከሳሽ ሲጠራው ነው የሚመጣው። ስላወቀ ብቻ መጥቶ አይመሰክርም። መጀመሪያ የህግ አካል የሆነ እንትን ይከሳል፣ ወይ ተበደልኩ ያለ ሰው ይከሳል። የህግ አካል ደግሞ ማስረጃ አምጣ ይለዋል። ያኔ ነው አንተን ይሄ ምስክር ብሎ የሚጠራህ ማለት ነው። እኛ ግን ዝም ብለን እኔ በተናጠል አንድ ሰው ሲዘርፍ አየሁኝ፣ ሲመንትፎ ሲሮጥ አየሁኝ ሄጄ አልከሰውም። እኔ ለምን ያለ ባለጉዳዩ ነው መክሰስ ያለበት። ባለጉዳዩ ከከሰሰ በኋላ ማስረጃ አምጣ ይባላል። ወይ ወንጀለኛው ይጠየቃል። ካመነ አመነ፣ ማስረጃ አያስፈልግም። ካላመነ ግን ይሄ ሰውዬ ሰርቆኛል ብለሃል፣ ለመስረቁ ምን ማስረጃ አለ ሲባል ገሌ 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 ያሉ ይባላል። ያኔ ወደህ ሳይሆን ተገደህ ትመሰክራለህ ማለት ነው። እና አንተ እንዲህ ሲደረግ አይተሃል ተብሎ በምስክርነት ተጠቁመሃል፣ ይሄን ነገር አይተሃል ሲልህ ህግ ራሱ ግዴታ ያደርግብሃል። ሸርዑ ራሱ ያየኸውን ነገር እንድትናገር ወለው ዐላ አንፉሲኩም አው الوالدين ይላል። ሻሂድ ይሄ አማነቱላህ ነው ማለት ነው። ለሰው ብለህ ሳይሆን ላንተም ሌላ ነገ የሚመጣ ነገር ስለሆነ በአገር ላይ ችግር ነው። እንደዛ ካልሆነ ግን ሌቦችን እናውቃቸዋለን እንደሚባለው በጸባው በተሰሩፉ ስራ አልባ በመሆኑ በተለያየ መልኩ ሌባ ነው የሚል ድምዳሜ ላይ ልንደርስ እንችላለን። ግን እጅ ተፍንጅ ሲሰርቅ ላየው እችላለሁ። ስለዚህ በጥርጣሬ ብቻ ሌባ ነው በሚል ብቻ ሄደን መናገር አንችልም። ምክንያቱም ሲጣራ መልሶ ወደኛ ስለሚመጣ። ግን የአይን ምስክር የሆኑ ሰዎችም ራሳቸው ሲወስድ በተጨባጭ ያዩም ቢሆኑ የሚወጅባቸው ከሳሽና ተከሳሽ ቀርበው ምስክር አምጣ ሲባል ነው። እኛ በዳኛ ነው የምንጠራው። በምስክርነት ተጠርተሃልና ና ቶሎ ትፈልጋለህ ትባላለህ። ያኔ ግን ያየኸውን መናገር አለብህ የመጣው ቢመጣም ማለት ነው። ዳኛም ደግሞ በህግ ስለሆነ ዶማን ይሰጥሃል። አንተ ምስክር ነህ፣ በምስክርነት ያየኸውን ተናገር፣ በዚህ ሰውዬ ላይ ችግር ቢደርስ እኛ እንከታተላለን ይላል ማለት ነው። ዝም ብለን ግን በጥርጣሬ መናገር አይወጅብንም መጀመሪያው ነው። ምክንያቱም ያ ከሆነ በራስ ላይ አደጋ በቤተሰብ ላይ አደጋ ሊመጣ ስለሚችል ማለት ነው። ከሳሽና ተከሳሽ እንትን ብለው ስትጠየቅ ግን በሰው ብቻ ሳይሆን በአላህ ዘንድ ያስጠይቅሃል። የምታውቀውን ነገር የግድ መናገር አለብህ ማለት ነው።
إذا رأى أحدكم منكرا فليغير بيده ሲል አሁን ያውቀዋል ሸኽስያን ወይ ጎረቤቱ ይኖራል። ግን ጠራ ሄጄ ቤት እዚህ ጋር አለ እንዲህ ነው።
ያንን ቢጦሪቀቲን ኻሳ ራስክን በማይጎዳ መልኩ ቢጦሪቀቲን ኻሳ አህለል ሙንከር ነው ታልክ አንተ ይበጃል በምትለው መንገድ ማድረስ ትችላለህ መልእክትህን ማለት ነው። ግን በአደባባይ ጠቁማለሁ ታልክ እንዳልከው ነው፣ አደጋ ላይ ይመጣል በራስ ላይ በቤተሰብ ላይ። በተለየ መንገዱ ግን የተለያየ መንገድ ዘዴ ተፈጥሮ ይሄ ሰው ችግር የሚፈጥረው በእንዲህ አይነት ሰው በኩል ነው የሚል መልእክት በማንም ላይ ጉዳት በማያደርስ መልኩ ከተቻለ እንሞክር በቻለው መልኩ፣ ካልተቻለ ግን ራስህን መጠበቅ የግድ ነው ማለት ነው።
ዛሬ ጥያቄ በስ ትንሽ ትናንትና ጥሩ። አሁን ጀማልን እየተነጋገሩ ሁላችንም ተነጋግረናል። ማንም አጅር ያገኝ፣ ሁሉም አጅር ያገኝ እና ሁሉም አጅር ያገኝ። ብቻችን ጀነት ግቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው የነበረው ደርስ እንግዲህ
ጀማል ጀማል የት ገረምከው?
የኢስላም ነቢይ በሚል ርዕስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ሰባኛ ደርስ ነው። ኢንሻአላህ በሰማነው አላህ ተጠቃሚ አድርገን። ኢንሻአላህ የዚህ ደርስ እንትን ሳምንት ይቀጥላል። ኢንሻአላህ ሳምንት ቀጣዩን እንግዲህ ዚናን በተመለከተ ጥሩ የሚያስጨብጥ እውቀት ሼክ አስተምረውናል። ኢንሻአላህ የዚህ ደርስ ሳምንት ይቀጥላል። ማታ ኢንሻአላህ ደግሞ በሀሩን ቲዩብ ላይ ቀጥታ ስርጭት ይኖሩናል። በሰማነው አላህ ተጠቃሚ አድርገን። ወፈቀኩም ላሁ ጀሚዓን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይጠብቁሃል እኮ ይጠብቁሃል። 4 ሰዓት ላይ እንኳን የሄዱት አላገኙም።
4 ሰዓት ላይ ነው፣ 5 ሰዓት።